ይስጥልን ውድ ተመልካቾቻችን፣ አድማጮቻችን፣ ይህ የኢትዮጵያዊነት ድምፅ ነው። በዛሬው የኢትዮጵያዊነት ድምፅ አጀንዳችን የውይይት ትኩረት አድርገን የምንነሳው የአማራ ልዩ ኃይልና ፋኖ በወሳኝ ምዕራፍ ጥብቅ መልእክት ለመከላከያ የሚል ይሆናል። ዝግጅቱን በተመለከተ የምንሳተፈው አስፋው ጀቤሳ ከጥቁር አንበሳ፣ እኔ አፈወርቅ አግደው በአወያይነትና ቴክኒኩን በተመለከተ ከኛ ጋራ በረከት አምበሉ አብሮ ይቆያል። እንግዲህ ወደ ርዕሱ ከመግባታችን በፊት የምንለው ነገር ይኖራል። የአብይ አህመድ አገዛዝ ሆይ፣ በግፍ እየታፈኑና እየተለቀሙ በየወህኒ ቤቱና የት እንዳሉ በማይታወቁ ቦታዎች ታጉሮ የተቀመጡትንና ፍትህ ፍትህ እያለ ህዝቡ ስለነሱ የሚጮህላቸውን አንደኛ ጀነራል ተፈራ ማሞን፣ አቶ ታዲዮስ ታንቱን፣ አቶ ሰለሞን ሹምዬን፣ ወይዘሮ መስከረም አበራን፣ ወይዘሮ ሰናይት ታደገን፣ ቢንያም ታደሰን፣ ወይዘሮ ቴትና በላይን እና ሌሎችንም ከ30 በላይ የሆኑትን በአንተ ቀጥተኛ ትዕዛዝ ታፍኖ የሚገኙትን በአስቸኳይ ልቀቃቸው። ካላንተ መመሪያና ትዕዛዝ አንዳችም አፈና በእያንዳንዱ ደቂቅ ጣቢያ እንደማይካሄድ መረጃው በግልጽ ከተለያዩ ቦታዎች እየወጣ ስለሆነ እንዲህ አይነት አፈና የስልጣን ዘመንህን ስለማራዝምና መጥፎ ውድቀት ስለሚያስከትልብህ የአብይ አገዛዝ አሁንም እነኝን የታፈኑትንና በግፍ የታሰሩትን በአስቸኳይ ፍታቸው። ውድ ተመልካቾቻችን፣ ይህ መልእክታችን ሲሆን እንግዲህ የምናስተላልፈው መልእክት በተለያዩ መስኮች ለህብረተሰቡ መዳረስ እንዲችል like፣ subscribe እና share ማድረጉን እንዳትረሱ በትህትና እየጠየቅን እንግዲህ አስፋው ጀቤሳ እንኳን ወደዚህ ለውይይቱ በሰላም መጣ እና ከቴክኒኩም ጋር አብረህን የምትቆየው በረከት እንኳን መጣ እላችኋለሁ። እንግዲህ ወደ መረጃ ልውውጡ እንሄድ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ሊቀመንበር እስክንድር ነጋ በአሜሪካ ታላቅ ህዝባዊ ስብሰባ አደረገ። በዚህ ህዝባዊ ስብሰባ እጅግ በርካታ የሆኑ ሰዎች ከተገኙ በኋላ በአሁኑ ሰዓት ሀገራዊ ጥሪ ፓርቲያቸው እንደሚያቀርብ ወይም ፓርቲው እንደሚያቀርብ አቶ እስክንድር ነጋ ተናግረዋል። ሀገራዊ ጥሪ የሚሆነው የፓርቲ ጥሪ ሳይሆን ህብረተሰቡ በሙሉ እዚህም ያለው በሌላም ቦታ ኢትዮጵያዊነት የሚመለከተው አካል በጋራ መስራት የሚገባው ጥሪ በመሆኑ በደንብ እንድትመለከቱት በማለት የሀገሪቱን ችግር ከዳር እስከ ዳር ያለውን አጭር በሆነች ጊዜ ውስጥ ተንትኖ ለማስረዳትና የህዝቡንም ድጋፍ ለማግኘት ሞክሯል። በአሁኑ ሰዓት የአማራ ህልውና በዘር ማጥፋት ደረጃ ትኩረት የተሰጠ በሚመስል ሁኔታ ከፍተኛ መንግስታዊ ቅንብርና የደህንነት ኃይሎች በሰለጠነ መንገድ እየዘመቱበት መሆኑንና ባልደራስ ባልተገኘባቸው ቦታዎች ነገሩን ከባልደራስ ጋር ለማገናኘት ማናቸውም አይነት ስህተቶች በሆኑ ችግሮች ምክንያት ሲፈጠሩ አምጥቶ አዲስ አበባ የሚኖረውን የባልደራስን አባላት ከጎንደር አካባቢ ካለው አንዳንድ አልፎ አልፎ ከሚፈጠሩ ችግሮች ጋር በማቆራኘት ሰዎቹን መያዝ፣ ማሰስ፣ ማሳደድ ከዛም አልፎ ደግሞ አፍኖ ማሰር የተለመደ ተግባር መሆኑ እንደ ቀላል የተመለከትነው ቢሆንም እየቆየ ሲመጣ ግን የነገሩ አካሄድና ዳርዳርታው ሌላ ነው በሚል አጠር ባለ መልክ ሁኔታዎችን ሲገልጽ ይሄ በስልጣን ላይ የሚገኘው አመራር ወይም መንግስት ኃላፊነት የማይሰማው መሆኑን በደንብ አድርጎ በዘገባው ወይም ባቀረበው ንግግር ገልጿል። እንዲህም ሲል ለማስቀመጥ ሞክሯል። ሀገራችን ከገባችበት ከፍተኛ የኢኮኖሚ ቀውስና የኑሮ እንግልት ጋር በተያያዘ መንገድ በአሁኑ ሰዓት አዲስ የቤተ መንግስት አሰራር በሚል ፕሮጀክት በተዘረጋ ሁኔታ 49 ቢሊዮን ብር ለዚህ መመደቡ እጅግ ከኃላፊነት ጋር አብሮ የሚሄድ አለመሆኑን ገልጸው መንግስት ወደ ልቦናው እንዲመለስ በትህትና እጠይቃለሁ በማለት ለተሰብሳቢው ሀሳቡን በአግባብ ገልጿል። ከዚያም ህብረተሰቡ በያለበት ቦታ ይሄ የሚካሄደውን በደንብ አውቆ መረጃዎች በይፋ እንደወጡና ከውስጥ አዋቂዎችና ከምስጢረኞች የተነሱ መረጃዎች በሙሉ እውነት ሆኖ መገኘታቸው ቀድሞ እንደተነገሩና እንደተተነበዩ በተግባር መፈጸማቸው የሚገርም መሆኑን በመግለጽ እኛ አሁንም ብንሆን የአማራ ልጆችም ሆነ ኢትዮጵያውያን ነን የምንል ሰዎች በአማራው አካባቢ የሚካሄደውን የመብት አፈና በማናቸውም ሁኔታ በኢትዮጵያዊነታችን አማራ በመሆናችን ብቻም ሳይሆን ሁሉም ኢትዮጵያ የሚገባው ነው በሚል ሰፊ ማብራሪያ የሰጠበትን ውይይት አካሂዷል። ከዛም በተመለሰ ጉዳዩ ቀደም ሲል ከተጀመረው ችግር አንጻር ጋር ነው በሚል ሁሉንም ነገር በቸልታ ብናልፍም እየጨመረ በመምጣት በአሁኑ ሰዓት የአማራው ህልውና አደጋ ውስጥ ሲገባ በተለይ ፋኖ ዘመነ ካሰንና ሌሎችን ለማፈን የተደረገው ጥቃት በተለይ በተቀነባበረ መንገድ በመከላከያው ሰራዊትና በሀገሪቱ የጸጥታ አካል የሚመራ ስለሆነ እጅግ አሳሳቢና አስነዋሪም ነው በማለት እኛ እንኳን ነገ ወደ ሀገራችን ብንመለስ እንደ በፊቱ ተጎትተን ልንታሰር እንችላለን። አሁን ግን እየተገደለ ያለው ወገን ዝም ብለን አንገደልም ማለቱ አግባባዊ የሆነ ራስን የመከላከል ጉዳይ በመሆኑ ዘመነ ካሴም በህዝቡ ድጋፍና በህዝቡ እገዛ ከተከበበበት ቦታ ራሱን ነፃ በማውጣት ወደ ተጠበቀለት ቦታ መግባቱ ህዝቡ በሰላማዊ መንገድ እምቢተኝነቱን የማሳየቱ አንዱ አመላካች መንገድ ስለሆነ እንዲህ አይነቱ ግፍና ከኢትዮጵያ ምድር ላይ እንዲጠፋ ትግላችን እስከ መጨረሻው የሚዘልቅ ነው በማለት ሀሳቡን ገልጿል። በሌላ በኩል ሰላማዊ የሆኑ ታጋዮች በያሉበት ቦታ ስለ እውነትና ስለ ሀቅ ያሉትን ጭራሽ ትህትና የበዛባቸውን እነ መስከረም አበራንና ሰለሞን ሹምዬን ማሰር በጣም የሚያሳስብ ጉዳይ በመሆኑ ህዝባችን በያለበት ቦታ በሰላማዊ መንገድ እንቅስቃሴ እንዲያደርግና እኔ ተመልሼም ብሄድ ብታሰር ትግሉ የሚቀጥል በመሆኑ አንዳንድ መሀል ሰፋሪዎችም ሆኑ አውቀው የመንግስትን ግርማ ሞገስ ለማበልጸግ የሚታገሉ ሰዎች የሚያደርጉትን ትታችሁ በሌላ በኩል በሀቅነትና በየዋህነት ይህንን መንግስት የምትደግፉት የራሳችሁ መብት እስከየት እንደሆነ በማወቅ ከዚህ ህዝብ ነፃ ለማውጣት ከሚደረገው የመብት ትግል ዙሪያ መሰለፍ አለባችሁ ሲል ተናግረዋል። ህዝቡም ከዚህ አንጻር ከጎኑ እንደሚሆን ቃሉን ሰጥቶ እንቅስቃሴው የሚቀጥልበትና ሰላማዊ ትግልና እምቢተኝነት ምንጊዜም ነፃነት ካልተገኘ የማይቆም መሆኑን በደንብ አበክሮ ቃል ገብቷል። ከዚህም ውጪ ደግሞ በተለያዩ ቦታዎች የሚገኙትን ታጋዮችን የማፈኑና የማሳደዱ ስራ እየበዛ ከመምጣቱም አልፎ ሌሎችም ሰዎች በዚህ አይነት ሁኔታ ውስጥ መገኘታቸው ያናደዳቸውና በጣም ያስቆጣቸው በደብረ ማርቆስም ሆነ በባህር ዳር አካባቢ ከአፈናውም ባሻገር የተለያዩ የተቃውሞ ድምጾች ሲሰሙና ህብረተሰቡ የንግድ ተቋሙንም በመዝጋት ቤቱ ቁጭ በማለት ድምፁን በማሰማት እነሱን ለማሳደድና ለመግደል የተዘጋጀውን የተለያዩ የብርጌድ ጦሮች የራሳቸውን መሳሪያ ሳያነጣጥሩባቸው በሰላማዊ መንገድ ተቃውሟቸውን አሰምተው የተመለሱ መሆኑ ሲነገር፣ ህዝቡ ግን በራሱ የትግል ስልትና እርስ በርስ በመናበብ በተለይ በባህር ዳር በተደረገው የጎንደር የባህር ዳር አካባቢ የፋሲል ከነማ የእግር ኳስ ተጫዋቾች በተጠበቀበት ሳይሆን ስልትን በተካነ መንገድ ተቃውሞችን ያሰሙ መሆናቸውን የደረሰን መረጃ ያመለክታል። ከዚህ በተረፈ የተለያዩ ሰዎች በየቦታው እየታፈኑ መታሰራቸው የቀጠለ ሲሆን ኃይለ ኢየሱስ ስሜነህ የሚባለውም ግለሰብ ከአማራ ክልል በተላኩ ከሀዊ በተላኩ የደህንነት አካላት ከሚሰራበት ቦታ እየታፈነ መያዙና መሰቃየቱ የሚገልጹ መረጃዎች በተከታታይ እየደረሱን ይገኛሉ። ይህ በእንዲህ እንዳለ እንግዲህ የተለያዩ በፌስቡክ እና በሳይበር ደረጃ ለመንግስት ድጋፍ ለመስጠት የሚሞክሩ ሰዎች በአሁኑ ሰዓት ትጥቃቸውን እንዲፈቱና ወደ ስልጠና እንዲገቡ እየተባለ የሚነገርላቸው ፋኖዎቹም ሆኑ የልዩ ኃይል አባላት ልዩ የስልጠና ቦታ ተዘጋጅቶላቸው አሁን መንግስት በአዲስ መንገድ በአማራው ክልል የሚያሰለጥናቸው የሰላም አስከባሪ ኃይል የሚባሉ የበፊቶቹ ስለማይታመኑ ከስራ ማውጣት፣ ማባረር ወይም በስልጠና ስም ትጥቅ ማስፈታት ካልሆነም ደግሞ እምቢተኛ ከሆኑ ማሰርና ማንገላታት የሚል ሴራ በቀጥታ ከጸጥታውና ደህንነት ክፍሉ በሚሰጥ መመሪያ መንቀሳቀስ መጀመራቸው እጅግ አሳሳቢ በመሆኑ ህዝቡ በያለበት በተጠንቀቅ እንዲቆም የሚሉት የደረሱን መረጃዎች ሲሆኑ እንግዲህ ወደ ውይይታችን እንገባለን። የዘመነ ካሴ አፈናውን ጥሶ የመውጣት ጉዳይና ሌሎችም ነገሮች በዚሁ ስር የሚካተቱ በመሆናቸው የአማራ ልዩ ኃይልና ፋኖ በወሳኝ ምዕራፍ ጥብቅ መልእክት ለመከላከያ በሚለው አስፋው ጀቤሳ ከጥቁር አንበሳ ማብራሪያውን ይሰጣል። እናመሰግናለን። አስፋው።
አመሰግናለሁ አፈወርቅ፣ እንደዚሁም በረከት፣ ደግመን ስለተገናኘን በጣም ደስ ብሎኛል። የኢትዮጵያዊነት ድምፅን በየጊዜው በኢትዮጵያ ወቅታዊ ጉዳዮች ላይ በተለይ የአማራን ሕዝብ አሁን ከተደቀነበት የህልውና አደጋና መልሶ ከራሱ መንግስትና መከላከያ ጋራ የሚያደርገው ግብግብ ቀላል ትኩረት የሚሰጠው ባለመሆኑ የኢትዮጵያዊነት ድምፅ ይህንን ነገር እግር በእግር እየተከታተለ ለህብረተሰቡ ተገቢውን ሆነ የምክርም ሆነ ምክንያቱም እኛ ከዚህ ሆነን የምንሰጣቸው ምክሮች በአዲስ አበባም ሆነ ሌሎች አክቲቪስቶች በሀገር ውስጥ ሆነው በትክክል ደፍረው ለፋኖ ሊናገሯቸው የማይችሏቸውን ሀሳቦች ስለሆነ እያካፈልን ያለ ነው። የኢትዮጵያዊነት ድምፅም ሆነ የጥቁር አንበሳ ብሔራዊ ንቅናቄ በመግለጫና በኮማንድ ፖስቱ አውጥቶ ለፋኖም ሆነ በአጠቃላይ ለአማራ ህብረተሰብ ትግሉን አቀጣጥሎ አምባገነኑና ፋሺስቱን አብይ አህመድ መንግስትን በቃ ለማለት የሚያስችለውን የተጠናከረ ትግል እንዲያካሂድ ለማድረግ እያበረከት ነው ያለው አስተዋጽኦ ከፍተኛ ነው። ስለዚህ ይህ ብቻ አይደለም። እስካሁን ባደረግናቸውና በሰራናቸው ስራዎች ለህብረተሰቡ ያስተላለፍናቸው የህዝባዊ እምቢተኝነት የጥሪ እንቅስቃሴዎች በእውነቱ በአማራ ህዝብና በፋኖ ተቀባይነት አግኝተው ስትራቴጂዎቹ ጥቅም ላይ እየዋሉ ፋኖም ተጽዕኖ የመፍጠር አቅሙና የተደረገበትንም ከበባ ሰብሮ ለመውጣት እድል የሰጠውና እንደዚሁም ህዝቡ እና ፋኖ አሳና ባህር ሆነው አንዱ ከአንዱ ከተለየ ዋጋ እንደሌለው ሁሉ ፋኖ ከማህበረሰቡ ውስጥ ከወጣ ለነ አብይ አህመድ በቀላሉ ሲሳይ የሚሆንበት መንገድ የሚያጋልጠው በመሆኑ ያ እንዳይሆን የሰጠናቸው የትግል ስትራቴጂዎች ህዝቡ ፋኖን እንዳይነካ አብሮ በመታገል እያደረገ ያለው አስተዋጽኦ ነገ በቀጣይ የአብይ አህመድን አሽመድምዶ የሚጥልበትን አመላካች የድል ብርሃን ከወደዚሁ እያሳየን መሆኑን ለማረጋገጥ ፈልጋለሁ። ህዝቡም ምክራችንን ሀሳባችንን እየተቀበለ ተግባራዊ ከማድረግ አኳያ ውጤቱን እየመዘንና እያየንበት ያለንበት ሁኔታ ነው ያለው። ስለዚህ አሁን የአማራ ህዝብ እንግዲህ ከመከላከያ ጋር እየተደረገ ያለው ግብግብ፣ እንደዚሁም ፋኖ ከመከላከያ ጋር እያደረገው ያለው ግብግብ ትልቅ ትልቅ ከፍተኛ ተግዳሮት ያለውና ምናልባትም መከላከያ ከተቋቋመበት ዓላማ አኳያ ራሱን ጥያቄ ውስጥ ሊጠይቅ የሚያስገባው ክስተቶች እንዳሉ ከወዲሁ ማመላከት እንፈልጋለን። ስለዚህ በዚህም ሆነ በዛ የአማራ ህዝብ ዛሬ እያካሄደ ያለው ፋኖን የመታደግ ስትራቴጂ ፋኖን በመከላከያ ተጠልፎና ተደምስሶ እንዳይጠፋ የሚያደርገው ትግል ተቀጣጥሎ መሄድ አለበት። ፋኖን በመከላከል ብቻ ሳይሆን ህዝባዊ እምቢተኝነቱ፣ በአደባባይ ላይ ወጥቶ መቃወሙ፣ የስራ ማቆም አድማው፣ የትራንስፖርት የመሳሰሉት መንግስት ሊሰጣቸው የሚገባ የግልጋሎቶች በሙሉ እንዲስተጓጎሉና አጠቃላይ ክልሉ ወይንም መንግስታዊ መዋቅሩ ማለትም የብልጽግና ፓርቲም ሆነ የአማራ መስተዳደር ዋናው አስገዳይና መከላከያውን ወደ ክልሉ ገብቶ በፋኖ ላይና እንደዚሁ በህዝቡ ላይ እርምጃ እንዲወሰድ ፈቃድ የሰጠ አካል በመሆኑ ይህ መንግስት መንግስት ሳይሆን የአማራ ህዝብን የሚያስበላና የሚያስገድል በመሆኑ በአጠቃላይ በክልሉ ውስጥ እየተካሄዱ ያሉ መንግስታዊ እንቅስቃሴዎች በሙሉ እንዲስተጓጎሉና እንዲቋረጡ በማድረግ የመንግስት ትኩረት ወደ ሌሎች ወሳኝ ወደ መሆኑ ምዕራፎች ላይ busy እንዲሆን በማድረግ በፋኖ ላይ ያለውን ትኩረትና የማሳደድ አቅም ማሳጣት ሌላው ስትራቴጂ ነው። ስለዚህ ፋኖ ሊተርፍና ሊድን የሚችለው ከዚህ በኋላ የአማራ ህዝብ በአጠቃላይ የተቀጣጠለውን በመላው አማራ በባህር ዳር፣ በደሴ፣ በጎንደር፣ በደብረ ብርሃን፣ በኮምቦልቻ፣ በደብረ ታቦር፣ በማርቆስ በአጠቃላይ አማራ ክልል ዋና ዋና ከተሞች ላይ ህዝቡ በአደባባይ እየወጣ ስርዓቱንና መዋቅሩን መነቅነቅ መወዝወዝ መቻል አለበት። ያ ሲሆን ብቻ ነው ህዝብ አሸናፊ የሚሆነው። ከመንግስትና ከህዝብ ህዝብ ነው ጉልበት ያለው። መንግስት 10 ጊዜ መሳሪያ ቢይዝ ምን ቢይዝ ከህዝብ ሊበልጥ አይችልም። ይሄ የታወቀና የተረጋገጠ ነገር ነው። ስለዚህ ከዛም በላይ የአማራ ህዝብ አንድ መረዳት ያለበት ነገር አብይ አህመድ እንደዚህ አይን አውጥቶ አይን አፍጥጦ የአማራን ህዝቡ እንዲህ በአደባባይ ወጥቶ አላልንም፣ ፋኖን ግደልልን አላልንም፣ ፋኖን በትንልን አላልንም፣ የኛ አለኝታና መከታ ነው እያለው ነገር ግን በህዝቡ ስም ህዝቡ ጋጠወጦችን አደብ አስገዙልን ብሎናል በሚል በህዝብ ስም ፈቃድ ነው መከላከያም ሆነ ደህንነት መጥቶ ፋኖን ከበባ ላይ የሚያደርገው። ይሄ አለመሆኑን በአደባባይ ወጥተህ ንገረው። ከዚህ አልፎ የሚሄደው ማንኛውም የመንግስታዊ እንቅስቃሴም ሆነ የአብይ አህመድ ወታደራዊ ትዕዛዞች በሙሉ የአማራን ህዝብ እንደ በ21ኛው ክፍለ ዘመን የቀኝ ግዢ ቀኝ ልግዛ ቀኝ ግዛት ልግዛህ የሚል የኦሮሙማ ጥያቄ መሆኑን መላው የአማራ ህዝብ እንዲገነዘበው ነው ማሳስበው። ምክንያቱም ፋኖ በአሁኑ ጊዜ አገር አልወረረም። መከላከያ መጥቶ የሚከብበት ምንም ምክንያት የለም። አልዘረፈም፣ ባንክ አልዘረፈም። ነገር ግን በጠራራ ፀሐይ ኦነግ ሸኔ የተባለ ጽንፈኛ ቡድን አንድን ከተማ መጥቶ በጠራራ ፀሐይ የሚያቃጥልና ህዝቡን የሚገድል በመሆኑ ይሄንን ደግሞ የመከላከልና የመጠበቅ ኃላፊነት ያለበት የሀገሪቱ መከላከያ እንደዚሁም ደህንነት ሆኖ ሳለ የሀገሪቱ መከላከያም ሆነ ደህንነት የራሱን ስራ በተገቢው ሳይወጣ ሲቀር ፋኖ ያልሞት ባይ ተጋዳይነቱን ሚና ለመጫወት ሲል መሳሪያውን ከኪሱ በሬውን ሽጦ ህልውናውን ማቆም ስላለበት መጀመሪያ በህይወት መኖር ስላለበት ገዝቶ እየተከላከለ ራሴን ልጠብቅ ያለን ህዝብና ያለን ወታደር በለው ፋኖ ልዩ ኃይል እነዚህን መሳሪያ አውርድ ተበተን ብሎ ልግደልህ ብሎ ከበባ ማድረግ በግልጽ የአማራ ህዝብ እያንዳንድ ልትረዳ የሚገባ ሌላ ጉዳይ ሳይሆን አማራን በኦሮሞማ የቅኝ ግዛት ልገዛ እፈልጋለሁ የሚል ቀጥተኛ የ21ኛው ክፍለ ዘመን ጥያቄ መሆኑን መረዳት መቻል አለበት። አብይ አህመድ አማራን ቀኝ ልግዛ ካላልክ በስተቀረ ትግራይ ውስጥ ገብተህ የትግራይ ህዝብ እኮ ክላሽ ይዟል። ማንም ግለሰቡም ነዋሪውም ያኔ ውልቅ ብለህ የወጣኸው አታስወርድም ነበር? ህግና ስርዓትን አስከብራለሁ ብለህ አልነበረ ትግራይ የዘመትከው? ስለዚህ ከትግራይ ለምንድን ነው ነቅለህ የወጣኸው? ለምንድን ነው ህዝቡን ያላስፈታኸው? ለትግራይ ሲሆን መከላከያን አታዝም፣ ጥለህ ለቀህ እንደውም ሲበስም መሳሪያውንና ታንኩን ሁሉ ጥለህለት ወጣ። አማራ ህዝብ ላይ ሲሆን ግን ካለህ መሰረታዊ የብሔር ትርክቶች በመነሳት የአማራ ህዝብን ለመበቀልና የአማራ ህዝብን ለመጨረስ ከዛም ለማንበርከክና በቀጣይ ጊዜያቶች ውስጥ አማራን ተገዢ ለማድረግ የቅኝ ግዛት ጥያቄ መሆኑን እያንዳንድህ አማራ ልትገነዘበውና ልትረዳው ይገባል። አሁን የምታደርጉት ሰላማዊ ሰልፍ በምንም መልኩ የብአዴንን ሞት ሳታረጋግጡ ሰልፉ ህዝባዊ እንቅስቃሴው ህዝባዊ እምቢተኝነቱ በምንም መቋረጥ የለበትም። እንደ በፊቱ ሰላማዊ ሰልፍ ጩሆ 2 ቀን 3 ቀን ጩሆ ተመልሶ መግባት የሚባል ነገር የለም። የብአዴንን ሞት፣ የብአዴንን መዋቅር፣ የፕሮስፐሪቲ ፓርቲ በአማራ ክልል ላይ የለም ብላችኋል፣ አውጃችኋል። እየሰማናችሁ ነው። ደብረ ማርቆሶች፣ ባህር ዳሮች እየሰማናችሁ ነው። ጎንደሮች እየሰማናችሁ ነው። ስለዚህ ትግሉ ተፋፍሟል። ሁላችሁም በአንድ ጊዜ በአንድ ሰዓት በአንድና በተመሳሳይ ቀናት ውስጥ ኃይላችሁን አስተባብራችሁ መዋቅሩን አፍርሱት። በህልውና ላይ ቀኝ ሊገዛ የመጣ ነው። ምንም ፍትሃዊ አይደለም። በተለይ መከላከያ ሰራዊት፣ አንድ መከላከያ ሰራዊት የተቋቋመበት ሶስት መሰረታዊ ነገሮች አሉት። አንደኛ መከላከያ ሰራዊት የተቋቋመበት ዓላማ አለው። ሁለተኛ mission አለው፣ ተልዕኮ አለው። ሶስተኛ ራዕይ አለው። እነዚህ ሶስቱ ነገሮች ከአብይ አህመድ ወይንም ከኤታማዦር ሹም አበባው፣ ምክትል ኤታማዦር ሹም አበባው ጀነራል አበባው ታደሰ በላይ፣ ከአብይ አህመድ በላይ፣ ከፊልድ ማርሻል ብርሃኑ ጁላ በላይ ናቸው የተቋሙ mission ኦች። እነዚህ የተቋሙ mission ኦች ምንድን ናቸው? አንድ ወታደር ሊያውቀው የሚገባ፣ አንድ ወታደር የሚያውቀው በአንድ መከላከያ ውስጥ የወታደርነት ሲቀጠር አገሩን ዳር ድንበሩንና ህዝቡን መጠበቅ ነው። ከዛ ያለፈ ህዝብን እየገደልክ አብይ አህመድን ወይንም ብርሃኑ ጁላን ወይንም ምክትል ኤታማዦር አበባው ታደሰን ትዕዛዝ የምትሰማበትና የምትጠብቅበት ነገር ትክክል አይደለም። ምናልባት እነዚህ ሰዎች የሚመሩት ብርሃኑ ጁላም ሆነ አበባውም ሆነ ደህንነቱም ሆነ አብይም ሱዳንን ወራሪ ቢሆን ኑሮ፣ የሻቢያን ኃይል ቢሆን ኑሮ፣ አዎ የነሱን ትዕዛዝና መመሪያ ተቀብለህ ልትዋጋ ትዕዛዛቸውን ልትፈጽም ይገባል። ነገር ግን ከተቋቋምክበት ዓላማ አኳያ ወታደር የቆመው በመጀመሪያ ህይወቱን እስከ መጨረሻ ድረስ ሊሰጥለት የሚሰዋበት ዋናው ዓላማ ህዝቡንና አገሩንና ዳር ድንበሩን ለማስጠበቅ ነው። ከዚህ ያለፈ አብይ አህመድ ሄደህ እንደ ፋኖ ያለ ያልዘረፈ ያልወረረ፣ ኦነግ ሸኔ እኮ ጫካ ገብቶ አገር ሊያጠፋ ባንክ ሊዘርፍ የገባ ወንበዴ ነው። እሱን ሲያዝህ ሄደህ አሳደህ መግደልም ሆነ መሳሪያ መንጠቅ ማስወታት ተገቢነት አለው። ምክንያቱም በህዝብ ሉዓላዊነትና በህዝብ ጥቅም ላይና በህዝብ መብት ላይ የመጣ ሽብርተኛ ነው። እንደምታየው እንደ አጣዬ የመሳሰሉትን ከተማ በጠራራ ፀሐይ ያቃጠለ ኃይል ነው። ይሄንን አጥፋ ቢልህ ትክክል ነው፣ ሽብርተኛ ነው። ሽብርተኛም ተብሎ ተፈርጇል። ፋኖ ግን ያንን ሽብርተኛ ለመከላከል ሲል ራሱን የሚጠብቅን ኃይል የመከላከያ ሰራዊት ከበህ ዘመነን ካሴ ግደል ሲልህ መግደል የለብህም። የአብይ ትእዛዝ ትክክል አይደለም። የብርሃኑ ጁላ ትክክል አይደለም። የጀነራል ምክትል ኤታማዦር ሹም የአበባው ታደሰ ትእዛዝ ትክክል አይደለም ብለህ ለራስህ ለህሊና፣ ምክንያቱም ወታደር ዋናው ህሊና ራስህ የምትሞትበት ለሀገር ነው፣ ለአብይ አህመድ ትእዛዝ ስትል አይደለም። የአብይ አህመድ ትእዛዝ ትክክል ካልሆነ መከላከያ ቆም ማለት አለብን። የየትም ሀገር መከላከያ የራሱን ህዝብ የራሱን ሰላማዊ ህዝብ የሚገድልና የሚያጠፋ የለም። ያ ከሆነ መከላከያ
በሁለት ደቂቃ
ህዝብ ነው። እሺ፣ ስለዚህ ትልቁ ነገር ምንድነው? ዛሬ አንደኛ የአማራ ህዝብ ፋኖ በድል ትግሉን በድል ማጠናቀቅ ከፈለክ፣ የአማራ ህዝብ አሸናፊ የሆነ አብይ አህመድን ማሸነፍ የምትፈልግ ከሆነ ህዝባዊ አመጽህ መቀጣጠል አለበት፣ መቆም የለበትም። ለወራት ሊሆን ይችላል፣ ለቀናት ሊሆን ይችላል። እንደ ግብፁ ታህሪር አደባባይ ድንኳን ይዘው ወጥተው ምግባቸውን አደባባይ ይዘው ሙስኒ ሙባረክን እንዳሸነፉ ሁሉ በዛን ጊዜ ደግሞ የግብፅ ወታደር ህዝቤ ላይ አልተኩስም ብሎ ከህዝቡ ጋር እንዳበረ ዛሬ የኢትዮጵያ መከላከያ ሰራዊትም ከህዝብ ጋር ከአማራ ህዝብ ጎን መቆም መቻል አለብህ። ህዝብ ላይ ተኩስ ሲል መተኮስ የለብህም። ስለዚህ ይህ ከሆነ ምናልባትም መከላከያው ብቻ ኢትዮጵያን የማዳን ህዝቡን የማዳን ኃላፊነቱን በመወጣት የአምባገነኑ ወይንም መከላከያውን የግሉ መሳሪያ ለማድረግ እያሰበ ያለውን የአብይ አህመድ መንግስትን በቃህ ሊባልና ተገቢውን መልስ ከህዝብ ሊሰጠው የሚችልበትና ህዝብ አለቃው መሆኑን የምናሳይበት ጊዜ ሩቅ አይሆንም ነው ምለው። አመሰግናለሁ።
በጣም አመሰግናለሁ አስፋው። እንግዲህ ይህንን በምንመለከትበት ጊዜ ውድ አድማጮቻችን በሰሜኑ የሀገራችን ክፍል ትልቅ አስተዋጽኦ ሲያደርግ የቆየውን የሰሜኑን እዝ የደመሰሰው ህወሓት በቀጣጠለው ወንጀልና የዘር ማጥፋት የወታደር ወንጀልና ከዛም ቀጥሎ ወደ ዘር ማጥፋት ወንጀል ያመራው ይህ ከፍተኛ የሆነ ጦርነት በአብይ አህመድ አዛዥነትና በነ ብርሃኑ ጁላ የበላይነት ተመርቶ መቀሌ ላይ በነሱ የአመራር ድክመት የሀገር መከላከያው ጦር ተሸንፏል። ይሄ በእምነት በእውነት መናገር የምንችልበት መሆኑ ደግሞ ለህብረተሰባችን በግልጽ ሊነገር ይገባል። የመከላከያው ሰራዊት ድልን በድል ተቀዳጅቷል፣ ዱቄት አድርገናል፣ ከዚህ በኋላ ለኢትዮጵያ አደጋ አንዳችም ነገር የሚያመጡበት መንገድ የለም ሲል አብይ አህመድም ራሱ ፎክሯል። ብርሃኑ ነጋ እግረኞችን እያሳደድን ነው ብሎ የተናገረበት ነበር። በመጨረሻ ሽንፈቱን ለመደበቅና ሌላ ሌላ ነገር ለማድረግ ሲፈልግ ምክንያት ፈጥሮ ወደ ተቀረው የአማራ አካባቢ የአምስት ክፍለ ጦሮችን በሙሉ እዛ አስረክቦ የእነሱን ዘመናዊ መሳሪያዎችን በሙሉ ለህወሓት አስታጥቆ ወይም በውስጥ አዋቂነትና በምክክር ይሁን ዓለም ደግሞ ተሸንፎ ሽንፈቱን ለመሸፈን ወደ ወገንና ደጀን ወደሚል መምጣት አለብን በሚል መተናል ብሎ ጦርነቱን የአማራንና የትግራይን ህዝብ እርስ በርስ የሚያስጨራርስ እቅድ የነደፈው አብይ አህመድና ብርሃኑ ጁላ፣ ይህም ደግሞ አበባው ታደሰ የሚባሉ ስለመሆናቸው በደንብ የሚታወቅ ጉዳይ ነው። እዛ ውስጥ ባጫ ደበለም የለበትም ለማለት አይደለም። ውድ ተመልካቾቻችን አሁን ደግሞ የአማራው ህዝብ ኢትዮጵያን የህልውና አደጋ ገጥሟታልና ብሎ ሲጨናነቅ 6 ጊዜ በአገሪቱ የመንግስትም ደረጃ ከዛም ደግሞ በክልል አስተዳደሩ የክተት ጥሪ ለፋኖ ተሰጥቶ መሳሪያ ሳይታጠቅ ከብቱን ሽጦ የገዛውን ጠመንጃ ፍታ በማለት ሄዶ ራሱ ታግሎ ደግሞ የወሰደውን የማረከውን ጠመንጃ አስረክብ በማለት በፋኖ ላይ የተዘመተውን ዘመቻ ፋኖን በመከፋፈል ብቻ እንጂ በሌላ መንገድ መለያየትና ለድል ማብቃት አይቻልም በሚል አስበው የተወሰኑ አመራር ይሰጡ የነበሩ ጠንካራ ፋኖዎችን ለሽልማት ሲጠሩ ሌሎቹን ደግሞ እንደነሱ የተዋጉትን ለብቻ አስቀርተው በተለያዩ ቦታዎች ለሀገር መስዋዕትነትን የከፈሉትን ለያይቶ ለመበተን የተደረገው የግንቦት 3 2014 ዓመቱ ሴራ በአንዳች መንገድ ውጤት ሳያመጣ በመቅረቱ ዛሬ በመንግስት ደረጃ በነ እንደው ምን ተብሎ እንደሚነገር በተለያዩ ሰዎች ላይ በነዘመነ ካሴ ላይ የተደረገው ዘመቻ በከባድ መሳሪያ ቤቱ ሲደበደብ ክብር ለአማራ ህዝብና ለአማራ ፋኖ እንዲሁም ደግሞ ለልዩም ኃይሉ በወገኖቻችን ላይ አንተኩስም ብለው በሚቻለው መንገድ የወደቀው ወድቆ እነዘመነ ካሴ ሳይታሰሩ መትረፋቸው የህዝብ የበላይነት ምን ያህል ከአዳሪዎችና ከአስተሳሰበ ድኩማን ጋር ሲነጻጸር ጨካኝነትና አፋኝነት ዋጋ እንደሌለው ያረጋገጠበት ስለሆነ ለአማራው ህዝብና ለልዩ ኃይሉ ለፋኖም ጭምር ምስጋናችን ማቅረብ ከወዲሁ እንሻለን። ይሁን እንጂ በተለይ አምጥቶ ደመቀ መኮንን አንገቱን ዝቅ አስደርጎ ዩኒፎርም እንዳይለብስ ከልክሎ ነገር ግን እንደ ጃኬት ለብሶ እንደ አንድ ተራ ወጣት እንዲመጣ ያስደረገውና የወርቅ ሜዳሊያ ያሸለመውን ሰው ዛሬ ማን ነው ሸርብ አሸንፍ የሚባለውን ዛሬ አፍኖ አሳስሮታል። እንግዲህ ለአማራ ግንባራቸውን ሰጥቶ ክብራቸውን ለማስጠበቅ በደማቸው የሚዋጁትን እንዲህ እያደረገ ሲያካሂድ ምን ተብሎ እንደሚወራ እንደሚነገር ማወቅ አለባቸው። በማህበራዊ ሚዲያ የተሰማሩት በርካታ የህወሓት ዓላማ ያነገቡ አብይም ቢሆን ያነገበ ነው። በህገ መንግስቱ እየመራም እየተመራም ስለሆነ የእነሱን ሀሳብ ይዞ የሚያንጸባርቁ ሰዎች በአሁኑ ሰዓት በዘመነ ካሴ ላይ የስም ማጥፋት ዘመቻ በጀነራል አሳምነው ይቅርታ፣ በጀነራል ተፈራ ማሞም ላይ የስም ማጥፋት ዘመቻ እያካሄዱ ከሌሎች የምዕራቡ ዓለሞች ጋራ ተባብረው የኢትዮጵያን ጥቅም ለመጉዳት የሚል ሴራ በአንድ በኩል፣ በሌላ በኩል ደግሞ ከኤርትራ ጋር አብረው እየተነጋገሩ በሚል ትላንትና ከኤርትራ ጋራ የጫጉላ ሰሞን አይነት ጉብኝቱ መቼ ሻክሮ ለሌላ ነገር እንደበቃ ሊታወቅ በማይችል መንገድ ከኢትዮጵያ ሕዝብ በስተጀርባ የሚካሄደው ግፍና ደባ በጣም የሚያንገሸግሽና ከእንቆቆ በላይ የሚመር ሆኖ ይስተዋላል። ስለሆነም በተለይ በአብርሃም በላይ የመከላከያ ሚኒስትሩ ስር የሚንቀሳቀሰው የግዕዝ ሚዲያ የሚባለው በአሁኑ ሰዓት ኢትዮጵያ የሚጨንቃት የባህር በር ነው በሚል ትኩረቱን ወደ ሌላ አድርገው አሰብ ጋር ያላቸው ሀሳብ ሌላ እንደሆነ ለማስመሰል እና ከኤርትራ ጋር ወደ ጦርነትም ለመግባት የሚደረግ አንድ የነገር አቆስቋቆስ እንደሚሸት የህዝብ ድምፅ እየተሰማና ጥርጣሬዎችን በሰፊው እየተነገሩ ናቸው። በአሁኑ ሰዓት ከኤርትራ ጋር መገናኘት ለጀነራል ተፈራ ማሞ እንደ ወንጀል ተቆጥሯል። ትናንትና ሄደው ቡና ሲያሳልፍ እንደ አንድ ተራ የቤት ሰራተኛ ቡና እየዞረ ሲያሳልፍና ፈንዲሻ ሲያዘግን የነበረው አብይ ዛሬ ደግሞ ተመልሶ ኤርትራን እንደ ጠላት በመቁጠር ከኤርትራ ጋር የተገናኙትን ሰዎች ቀይሮ ደግሞ በጠላትነት ለማስፈር የምታገለው መንገዱ ከህወሓት ጋር አብሮ ግንኙነት በመፍጠር ህወሓት የምትፈልገው ነገር አድርጎ የስልጣን ዘመኑ እንዲቆይ ለማድረግ ከሚያደርገው ሴራ ጋር አብሮ የተጣጣመ መሆኑን የኢትዮጵያ ህዝብ ከቶንም ሊዘነጋ አይችልም። ይህም በመሆኑ ነው ያለ ወልቃይት ህይወት የለንም ብሎ ስለሚያስቡ ህወሓቶች፣ ያለ ጠገዴ ህይወት የለንም ብሎ ስለሚያስቡ ህወሓቶች ወልቃይትና ጠገዴንና ሌሎችንም ተገቢ የሆኑ ቦታዎችን ለነሱ ሁሉና የሚጠቅሙትን አሳልፎ ለመስጠት ሲባል በወልቃይት የሰፈረው የልዩ ኃይሉም ሆነ የፋኖ ኃይል ከዛ ቦታ እንዲለቅና ቦታው በመከላከያ ሰራዊት እንዲሆን እየተደረገ ህወሓት በራሷ በኩል ደግሞ ጦርነት እያሰናዳችና ልዩ ኃይሎችንም እየመለመለች በምታሰለጥንበት ሰዓት ዛሬ ከተለያዩ ቦታዎች በራሳቸው ደም ዋሽተው የነጠቁትን መሳሪያ ፋኖች እንዲያስረክቡና ባዶ እጃቸው እንዲቀመጡ የማድረጉ ስራ የቱን ያህል አደገኛ አማራን የማጥፋትና መሬቱን አስቀምጦ ከሰው አስገዳይና አጣፊው ከትናንትናው ጌታው ከህወሓት ጋር አብሮ በመተባበር የመንግስት ስልጣኑ በእጁ ለማቆየት አብይ አህመድ የሚያደርገው ተንኮል በደንብ ሊስተዋል ይገባል። ከዛ በኋላ ጦርነት ከተጀመረ መከላከያ ሰራዊቱ የሚሸነፍበት በአብዛኛው ኢትዮጵያዊ ኢትዮጵያዊ የሚል የሚሸት አይነት አመራር የሌላቸው ስለሆነ ትግራይ ውስጥ እንደተሸነፈ ሁሉ አሁንም ቢሆን ተሸነፍን በሚል ቦታውን ለቀው የተደራጀው የህወሓት ወልቃይትና ጠገዴን ከያዘ በኋላ በቃ ድርድር ይጀመር በማለት የአማራን ህዝብ ለመካድ በማሰብ ለአማራ ሞቼ እገኛለሁ ብሎ በሌለው መሳሪያ ተነስቶ በቆመው ጠብቀኝ ደሙን ያፈሰሰውን አማራውን የአማራውን ድባቅ ለመምታት የተጀመረ ቀጥተኛ በአማራና በፋኖ በልዩም ኃይሉ ላይ የተዘጋጀ የዘር ማጥፋት ወንጀል የሚመስል ጦርነት ነው ሲል እስክንድር ነጋም የተናገረኛ መሆኑን አውቃችሁ፣ በሌላ በኩል ደግሞ እዛ በሰሜኑ አካባቢ ጦርነት ይሸታል በሚባልበት ጊዜ ለስራ ብሎ ከራያ፣ ከወልዲያ፣ ከደሴ ወደ አዲስ አበባ የሚመጡ በባቡር ጣቢያ መናኸሪያ፣ በአውቶቡስ ጣቢያ መናኸሪያ አካባቢ የሚኖሩትን የሚታዩትን ሰዎች መታወቂያቸው አማራ ነው ከተባለ ፋኖ ነው እየተባለ አሁን ማፈንና ማሳደድ ማሰር ተጀምሯል በአዲስ አበባ አሁን በደረሰን መረጃ መሰረት። ስለዚህ አማራ የሚል መታወቂያ የያዘ ሰው ሁሉ በአካባቢው ቀደም ሲል ያልታየ ነገር ግን በስራ በትምህርት ከመጣ የሚያዝበት ሁኔታ እየተስተዋለ ነው። እንዲህ አይነት አፈና በአማራ ላይ ሲካሄድ ደግሞ በሰበብ በአስባቡ ተፈልገው የሚታሰረው የባልደራስ አባላት ናቸው። እነኛ አባላት ደግሞ እናንተ ናቸው ጦርነት የምትቀሰቅሱ ብሎ በአዲስ አበባ ውስጥ ሆኖ ሰሜን ለሚደረገው የህዝብ እንቅስቃሴ እነኚህ ተጠያቂ የሚሆኑበት ሂሳብ ከቶሆኑ ሊስተዋል ስለማይችል ይህንን በተመለከተ እንግዲህ አስፋው ወደ አንተ እመለሳለሁ። የአማራ ህዝብና ፋኖ ከመከላከያ ጋር የገባው ትንንቅ እስከ የት ይደርሳል ብለህ ታስባለህ? ይህስ ከሆነ ደግሞ የመከላከያው ሰራዊት ምን ማድረግ አለበት ብለህ ትናገር? አመራሮቹ በጣም የመከኑ በዘረኝነት የተናጉና የተናወጡ ለአንድ የአገር አስተዳደር ወይም ጠቅላይ ሚኒስትር ያደሩ በመሆናቸው ነፃ የሆነውና ለሀገሩ ብሎ ቃል ምሎ የገባው የመከላከያ ሰራዊት መዋጋት ሲችል እንዳይዋጋ እያደረጉ ጦሩን ተሸናፊ ያደረጉት እነኚህ ከፍተኛ የመከላከያው አዛዦች ከተቀረው የመከላከያ ሰራዊት ጋር ሊኖራቸው የሚችለው ወደፊት ድርሻ ምን ይመስላል? በዚህ ላይ ደግሞ ለመከላከያው ሰራዊት የምታስተላልፈው የላይኞቹ እንዲሸነፉ የሚያደርጉ ናቸው። እታች ላለው ሰራዊት ምን ትላለህ? አመሰግናለሁ። ቀጥል።
እሺ ጥሩ። በመጀመሪያ እንግዲህ እስቲ አብይ አህመድ አሁን በወቅታዊ ሁኔታዎች ላይ ጭንቅ ይዞት የራሱ ገጽታ ወዴት የአመራር ወይም የመንግስት አይነት እንደተቀየረ በተወሰነ መልኩ ብንናገር ጥሩ ነው። አብይ አህመድ ወደ ስልጣን ሲመጣ እንደምታስታውሰው ከፍትህ ጋር ተያይዞ ሲናገር የነበረው ነገር መረጃ ሳንይዝ ማስረጃ ሳንይዝ አናስርም ምናምን ሲል የነበረው ሰውዬ ዛሬ ግን የሰዎች ሰላማዊ ንግግር ይናገሩ የነበሩት ስለ ሰላም የሚሰብኩ የነበሩት እነ ሰለሞን ሽሙዬ፣ እነ መስከረም አበራ፣ እነ ታዲዮስ ታንዱ ምንም አይነት የሀሳብ ነፃነት ነው የተናገሩ ሰዎቹ ጠመንጃ አልያዙ፣ ሽብር አልነዙ፣ ቡድን አላደራጁ። እኛ እንኳን ህዝባዊ አመፅነትን በድፍረት መርተን ይህንን መንግስት ጣል እያልን እየተናገርን ያለን ሰዎች ነን። እነዚህ ሰዎች በአንድ የሀሳብ የበላይነት የሀሳብ ፍጭት እሱ ራሱ የሀሳብ ክላሽ ይዛችሁ ኑ ብሎ ሲናገር ነበር፣ ትዝ ይለኛል። አዎ የሀሳብ ክላሽ ይዘን እንመጣለን። ይኸው የሀሳብ ክላሽ ይዘው ብዕር ይዘው የሚታገሉህን እነ ሰለሞን ሽሙዬ፣ እነ መስከረም አበራ፣ እነ ታዲዮስ ታንቱ እኮ ያነሱት የሀሳብ ክላሽ እንጂ ሌላ ነገር አይደለም ያነሱት። ስለዚህ በሀሳብ ስላሸነፉ አንተ መልሰህ ትናንትና ተቀጥቅጠህ በተሰራህበት ቅጥቅጥ መሰረት ወደ መለስ ዜናዊ ወደ ህወሓት አገዛዝ ውስጥ ተመልሰህ ቋት ውስጥ ገብተሃል። ስለዚህ ዛሬ አብይ አህመድ እንደ ትናንትና የተወደደ መሪ፣ የተከበርክ መሪ፣ ዲሞክራትና ሀገሪቷን ወደ ብልጽግና የምታሸጋግር ራዕይ ያለ መሪ ሳይሆን ፋሺስትና ከመለስ ዜናዊም በላይ የአምባገነኖች አምባገነን ተብለህ በአፍሪካ የአምባገነን መሪዎች ተምሳሌትና ምሳሌ እየሆንክ የመጣ ሰው መሆንን፣ ከዛም ባሻገር አሁንም በዚህ ሁኔታ እስከቀጠልክ ድረስ የአምባገነኖች እጣ ፈንታ የሚደርስ መሆኑን ልነግርህ እፈልጋለሁ። አምባገነኖች ምንጊዜም ህዝብን ይገላሉ፣ ህዝብን ያስራሉ፣ ያዳክማሉ፣ ነገር ግን ይሸነፋሉ መጨረሻ ላይ። ስለዚህ አንተም ልክ እንደ ሙአመር ጋዳፊ ብዬ ጽፌልህ ነበረ። ያቺን እጣህን ጽዋህን እንደምትወስድ ምንም ጥያቄ የለውም። አሁን ታሪክና አጠቃላይ የመንግስትህ ስዕል ተቀይሯል። በዓለም አቀፍ ደረጃ አንተን የኖቤል ሎሬት የሚልህ ሰው የለም በአሁኑ ሰዓት። ጦረኛ፣ ገዳይ፣ አሳዳጅ፣ አፋኝ፣ እንደውም የአፈና ስርዓትህ ከህወሓትም ብሶ የዱርዬ መጥቶ ሰዎችን በጨርቅ አይናቸውን አስፍኖ ከቤት መውሰድ፣ የፈለገበት ቦታ የሚያደርገውን አድርጎ ከመጣ በኋላ በጨርቅ አስሮ መጥቶ በር ላይ መጣል፣ እንደዚህ የወረደ። አሁን አንተ በኢትዮጵያ ህዝብ ላይ መንግስት ነኝ ብለህ ትቀመጣለህ? በእውነት መሪ ነኝ ብለህ ትላንት የተናገርከውን ነገር ወደኋላ መለስ ብለህ ቪዲዮውን ይኸውና ዛሬ መንግስትህና ስርዓትህ እየሰራ ያለውን ነገር ብታየው ምን ያህል ለተመልካችና ለኢትዮጵያ ህዝብ ትዝብት ሳይሆን ለራስህ ራስህን ብታጠፋ ይሻላል እንደዚህ አይነት ስዕልና እንደዚህ አይነት ተግባር ከመፈጸም። ስለዚህ መጨረሻ አያምርም የምትሆነው እንደማንኛውም የአምባገነን ዕጣ ፈንታ የሚደርስ መሆንህን ነው። ምንጊዜም ህዝብ አሸናፊ ነው። አምባገነኖች መሳሪያ ስለያዙ ወታደሩን ስለመሩ ሊመስላቸው ይችላል። ዛሬ ወታደሩን እየቀየርነው ነው። ዛሬ የአብይ ተላላኪ አይደለም። ወታደር የኢትዮጵያ መከላከያ ሰራዊት አሁን ባልከኝ መሰረት ወንድሜ ለመከላከያ ማስተላልፈው መልእክት መከላከያ ሰራዊት የኢትዮጵያ ህዝብ ነህ። የኢትዮጵያ ህዝብ ነው ደሞዝ የሚከፍልህ። ነገ መሪዎች ይቀያየራሉ። አብይ አህመድ ይሄዳል። መከላከያ ግን ለዘመናት ይቆያል። አገርን የሚጠብቀው ቋሚ ተቋም ቢኖር ከመከላከያ በላይ ማንም የለም። ስለዚህ ጀነራሎች፣ ወታደሮች በአጠቃላይ በሀገሪቱ ውስጥ የሚካሄዱ ኢሰብአዊ መብትን የሚገፉ የህዝባችሁን ደህንነት የሚቃወሙ አካሄዶችና ግድያዎችንና ሆነ ትዕዛዞችን ትዕዛዝ ስለተባለ ብቻ ትዕዛዝ መቀበል የለብህም። ትዕዛዝ የምትቀበለው መከላከያ ሰራዊቱና ተቋሙ ከተቋቋመበት ዓላማና ራዕይ በመነሳት ይሆናል የኤታማዦር ሹሙን ትዕዛዝ የምታከብረው። ዛሬ የአማራን ልዩ ኃይል ትልቅ ታሪክ ነው የሰራው። ትልቅ ኃላፊነት ነው የሰራው። እነዚህ ልዩ ኃይል የመከላከያ ወታደር ያህል ትምህርትና ስልጠና የላቸውም። ነገር ግን በራሱ ወንድም ላይ መተኮስ በጣም ህገወጥ መሆኑን አግባብ አለመሆኑን በሰውነቱ ብቻ የተረዳ ነው። ይሄም በማለታቸው ዛሬ የአብይ አህመድ አጠቃላይ የአማራ ልዩ ኃይል መሳሪያውን እንዲፈታ እንዲያስገባ የተሰጠውን መሳሪያ እንዲፈታ እየተደረገ እንደገና በካምፕ ውስጥ መልሶ ሰብስቦ ሊያስረው እያሰበ ያለበት ሁኔታ ነው ያለው። ስለዚህ ከአማራ ልዩ ኃይል መከላከያ የበለጠ ኃላፊነት ያለብህ እንደ ሀገርም ትልቅ ሚና የምትጫወት ኢትዮጵያንም የማትረፍ የባለጉ መሪዎችን የባለጉ ጀነራሎችን ናቅ አድርገህ በመሄድ በመተው ልክ የግብፅ አብዮት እንደተካሄደ ሁሉ ያንን ከህዝብ ጎን የመቆም ኃላፊነትን መከላከያ ሰራዊት መወጣት አለብህ ነው አንዱ ታላቁ መልእክት የምንለው ይሄ ነው። መከላከያ ከተቋቋማችሁበት ዓላማ አኳያ ከህዝብ ጎን ነው መቆም ያለባችሁ እንጂ አንድ አምባገነን የስልጣን ህልመኛ ከ7 ዓመቱ ጀምሮ በስልጣን ህልም የቆረበ አሁንም 4 ዓመት መርቶ ያልጠገበ አገሪቷ እንደዚህ በወደቀችበት ህዝቡ እንደዚህ ባለቀበት በተቸገረበት ጊዜ ውስጥ ሁሉ የኔ የስልጣን ላይ መቀመጥ ነው ይሄንን ሁሉ መከራ ያመጣው ብሎ ዞር ብሎ ራሱን መጠየቅ ያልቻለ እኔ ምን ልበለው? ይሄ መሪ አይደለም፣ በሽታ ነው፣ የስልጣን በሽታ ነው። ለ30 ዓመት ለ27 ዓመት gangrene መለው ካንሰር ማለት ነው እኔ ምለው እንጂ አገር እንደዚህ በሆነበት ሁኔታ ውስጥ ስልጣኔ ካልተጠበቀ ብሎ የሰውን መግደል የአብይ አህመድ ከአንድ ፋኖ ነፍስ በምን ይበልጣል? አብይ አህመድ በአንድ ፋኖ ላይ ይገደል ብለህ የምታዘው ምን ወንጀል ሰርቶ ነው? ፋኖ ገዳይ ስለመጣበት ራሱን ሊጠብቅ ስላለ። ስለዚህ በአብይ አህመድ አንድ ነፍስና በአንድ ፋኖ ወይንም በአንድ ልዩ ኃይል አንድ ነፍስ መካከል ምንም ልዩነት የለም። ስለዚህ መከላከያ ሰራዊት ንጹሃንን እንዳትገሉ፣ ጠመንጃችሁን ወደ ላይ አርጉ። ትክክል አይደለም።
የተቋቋምንበት ግደል ካለ የወረረውን የሱዳንን ጦር ሄዶ ይግደል። የዛን ጊዜ ትዕዛዙን ተቀበለው። እኔ በአንድ ወቅት ትዝ ይለኛል የመከላከያ ሰራዊት ሁለተኛ ዓመታዊ በዓላችሁ ባህር ዳር ላይ ይከበር ነበር። የዛን ጊዜ ጀነራል ሳሞራ የኑስ ነበር ኤታማዦር ሹሙ ታውቃላችሁ። ስለዚህ ባህር ዳር ነበረ የተካሄደው ስብሰባው። እንደ ተቃዋሚ ፓርቲ ነገም እነዚህ ፓርቲዎች አገር የሚመሩ ናቸው። ስለዚህ መከላከያ ለገዢውም ፓርቲ እኩል ነው፣ ለተቃዋሚ ፓርቲዎችም እኩል ነው። ስለዚህ ለሁሉም ጥሪ እናድርግላቸው ተብሎ እኛ የፖለቲካ ፓርቲዎች የጋራ መድረክ ያው ዛሬም አብይ አህመድ የሚመራው እነ ብርሃኑ ነጋ ትላንት የጋራ መድረክን ሲያቋሽሹ የነበሩ አሜሪካ ሆነው የ constructive engagement በጠረጴዛ መነጋገር ማለት መሰልጠን ማለት እንጂ ለኢህአዴግ ማጎብደድና ተላላኪ መሆን ማለት አይደለም። በእርግጥ ለሆዳቸው ያደሩ እንደ ቅንጅት አይነት ድርጅቶች ነበሩ፣ አሁንም ነገም ይኖራሉ። ይኸው ትልቁ ኢዜማ እንኳን ለአብይ አህመድ አየለ ጫሚሶ ድርጅት ሆኖ ያገለገለበት ዘመን ላይ ደርሰናል። ስለዚህ ትላንትና በፖለቲካ ፓርቲዎች የጋራ ምክር ቤት ውስጥ በመደራደር አቋማችንን ይዘን ለኢትዮጵያ በሚጠቅም ጉዳይ ላይ አቋም ይዘን ስንነጋገር በነበረበት ሰዓት መከላከያ ሰራዊት በአመታዊ በዓሌ ላይ ተገኙ ብሎ የክብር እንግዳ እንድንሆን ጋብዞን ባህር ዳር ላይ ተገኝቼ ነበር። በዛ ላይ አንድ እስከ ዛሬ ድረስ የማረሰው ጀነራል ሳሞራ የኑስ የተናገረው ንግግር አለ። እንደውም ያኔ ኢህአዴግ ሊፈርስ ባለ ጊዜና አስቸኳይ ይሄ ኮማንድ ፖስት በተቋቋመበት ጊዜ ሳሞራ የኑስን እንደውም ህገ መንግስቱን ገልብጠህ በቃ የሽግግር መንግስት እንዲቋቋምና ዲሞክራሲ እንዲሰፍን አድርግ፣ ኢህአዴግ አርጅቷል ብዬ ቪዲዮ ሰርቼ ነበረች። አንድ ቪዲዮ አንድ ዩቲዩብ ቪዲዮ ሰርቼ እስካሁንም ደርሷቸው ይሁን አሁን አላውቅም። በዛ ላይ የገለጽኩለት እዛ የመከላከያ በዓል ላይ በባህር ዳር የተናገረው ትልቅ ነገር ነበር። ህዝብ አብዮት ማካሄድ ይችላል አለ ሳሞራ የኑስ። ህዝብ አብዮት ማካሄድ መብቱ ነው። እኛ ከህዝብ ጎን የመቆም እንጂ ከኢህአዴግና ከአንድ የፖለቲካ ፓርቲ ጎን ልንቆም አይገባም። አንድ የፖለቲካ ፓርቲ የዛን ጊዜ ኃይለማርያም ደሳለኝ መሪ ነበር ይመስለኛል። አዎ ኃይለማርያም ደሳለኝ ነው መሪው። እንደውም መድረኩ ላይም ነበረ፣ አዲሱ ለገሰ ነበረ፣ አባዱላ ነበረ፣ ሳሞራ ራሱ መድረኩን ይመራ የነበረበት ሁኔታ ነበር። በረከት ስምኦን ነበር በዋናነት መድረኩን የተቆጣጠሩት እነዚህ ሰዎች ናቸው። እና እነሱ ፊት ይህችን ነው ያው ቪዲዮ አለ አሁንም ኢትዮጵያ ቴሌቪዥን። ህዝብ አብዮት ማካሄድ መብቱ ነው። ያለው መንግስትና ስርዓት አይመጥነኝም ብሎ ወይንም መተማመኛውን በነሳበት ጊዜ በማናቸውም ጊዜ በምርጫ ሰዓትም ቢሆን አብዮት ካካሄደ እኛ ህዝብ ላይ አንተኩስም፣ ህዝብ ላይ ተኩስ አልልም። የፈለገ የሀገሪቱ መሪ ተኩስ ብሎ ቢያዘኝ እኔ አልተኩስም ነው ያለው። ይሄ አስፋው ጌታቸው ፈጥሬ ያወራሁት አይደለም። የመከላከያ ኤታማዦር ሹም አሁን ሪከርዱ የኢትዮጵያ ቴሌቪዥን ውስጥ ሄዶ ቢታይ የሚነገር ነገር ያለ ነገር ነው። ዛሬ ብርሃኑ ጁላ ልትወስደው የሚገባው አቋም ቢኖር ይሄ ነው። ፊልድ ማርሻል ብርሃኑ ጁላ አንዴ ትልቅ ሹመት ሰጥቷል። ሹመት ሰጠኝ ብለህ የሱ ባሪያና አገልጋይ አይደለም የምትሆነው። ባሪያና አገልጋይነትህ ለኢትዮጵያ ህዝብ ብቻ ነው። ስለዚህ አብይ አህመድ ስልጣኑን ለመጠበቅ ስልጣኑ ተነቃንቋል፣ ሊወድቅ ነው። Almost ተገዝግዞ የወደቀ መግፋት ብቻ ነው የቀረው። ስለዚህ ይህንን ስርዓት መጠበቅ ያለባችሁ መከላከያዎች ናችሁ። ህዝቡ አብዮት የማካሄድ እምቢታ የማለት መብት ነው፣ ሰላማዊ መብት ነው። ለዛም ነው እኛ መብት በመሆኑ ነው ህዝባዊ እምቢተኝነትን በኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ይኸው እየጮህን እየቀሰቀስን እርግጠኛ ነኝ ችቦውንም ለኩሰነው ውጤታማ ሆነናል። መላው የአማራ ህዝብም ሰምቶን የአዲስ አበባ ህዝብም ሰምቶን በየኮርነሩ ችቦዎቹን የለውጥ ችቦዎችን እያቀጣጠለ ነው። ስለዚህ ብርሃኑ ሞልክ ታደሰ ማን ነው አበባው ታደሰ ዝም ብለህ ፋኖን እየሄድክ ማስገደል አቁምና ይሄ ነገር ትክክል አይደለም። የተቋቋምንበት ዓላማ ህዝብ ላይ መተኮስ አይደለም። ስለዚህ መተኮስ ካለብን ጠላት ላይ አገር ወራሪ ላይ እንጂ ህዝብ ላይ አይደለም። ፋኖ ህዝብ ነው። በቃ አልወረረም፣ አልዘረፈም። ጥቃት የደረሰበትና የተቃጠለ ከተማ ያለው በግልጽ የሚታይ ወረራ የደረሰበት ማህበረሰብ ራሱን ለመጠበቅ በህግም የተደነገገ መብቱን የማስከበር ሚና ነው እየተጫወተ ያለው። በዚህ ህዝብ ላይ መከላከያ መተህ የምትተኩስና የምትገድል ከሆነ መከላከያ አይደለህም። የአብይ አህመድ የግል ኩባንያ የግል ጋርድ ነህ። ይሄ በታሪክም መከላከያን በታሪክ ውስጥ ጥያቄ ነጥብ ላይ የሚጥላችሁ በመሆናችሁ አብይ አህመድ በልቦናው ቆም ብሎ ከስልጣኑ በላይ አገርን ማስቀደም፣ ከስልጣኑ በላይ የሰዎችን ህይወት ማስቀደም፣ ልክ እንደሱ ነፍስ ሁሉ የአንድ ፋኖ ነፍስ በእግዚአብሔር ዘንድ እኩል ናቸው። አዎ። ስለዚህ አንዱ ለመከላከያ ማስተላልፈው ይሄ ነው። ሌላው የመከላከያ ልዩ ኃይሉ መሳሪያ አውርድ ብትባል እንዳታወርድ። የተሰጠ መሳሪያ የኢትዮጵያ ሕዝብ መሳሪያ ነው። አብይ አህመድ በአሁኑ ሰዓት መከላከያውንም መሳሪያውንም የግል ስልጣኑን ለመጠቀም እየተጠቀመበት ከህገ መንግስት ውጪ የራሱን ህዝብ የሚወጋ መከላከያ ሰራዊት እያደራጀ ነው። ይሄ ትክክል አይደለም። ስለዚህ ፋኖ ሞልክ ልዩ ኃይል መሳሪያ አስገባ ብትባል እንዳታስገባ፣ ራስን ጠብቅ። ጠቅላላ አምፅ፣ የብአዴንን መዋቅር ሳትቀብር፣ ብአዴን ሳይቀብር የአማራ ህዝብ ትግል መቆም የለበትም። ህዝባዊ አመፁ፣ የስራ ማቆም አድማው gap እየወሰዳችሁም ቢሆን ቤት ቁጭ በማለት፣ ቀጥሎ ደግሞ አደባባይ እንዲህ እያላችሁ ስርዓቱን አሽመድምዳችሁ ለዓለም ህዝብ በማሳወቅ፣ ዲያስፖራ ያለ አማራም የትግሉ አጋር በመሆን ሰላማዊ ሰልፎችን በተባበሩት መንግስታት፣ በ State Department፣ በአውሮፓ ዩኒየን፣ በእነዚህ በመሳሰሉ ቦታዎች በሙሉ እያስታወቃችሁ ይሄ አምባገነን መንግስት በዓለም ተጋልጦ ራሱ resign እንዲያደርግ፣ ያለዛም ተገፍቶ፣ ያለዛም የዓለም አቀፍ ወታደሮች አገሪቱ ውስጥ እንዲገቡ ተደርጎ የህዝቡ ደህንነት እንዲጠበቅ መደረግ አለበት ነው ምለው። በቀጣይ ሌሎች ሀሳቦችን አቀርባለሁ ጊዜ ካለኝ።
አመሰግናለሁ አስፋው ላደረግከው ማብራሪያ። በእውነቱ ውድ የኢትዮጵያ ሕዝብ ልብ ሊለው የሚገባውና ሊያስተውል የሚገባው ነገር በአሁኑ ሰዓት ታሪክንና ኢትዮጵያዊነትን ለመሸርሸርና ለማጥፋት በአፉ ብዙ ኢትዮጵያ ኢትዮጵያ የሚል ነገር እየጠራ በተግባር ግን ኢትዮጵያን እየሸነሸናትና ታሪኳን እየፋቀ ያለው የአብይ አህመድ ተረኛ የዘረኛ አገዛዝ ምንኛ ጠላት እንደሆነ ልብ ማለት ያስፈልጋል። የምኒልክን አደባባይ እዛ መቆየት ለሱ አንሶት፣ የምኒልክን ቤተ መንግስት እዛ መቆየት ለሱ አንሶት፣ ያንን ቦታ ቅርሱን አጥፍቶና ድራሹን ሊያጠፋ እንደገና ከወዲሁ ያቀዳቸውን ስራ ላይ ለማዋል ቦታውን የአንድነት ፓርክ ብሎ የምኒልክ አደባባይ ቅርሱ እንዲደመሰስ እያደረገ መሆኑን ታስተውሉታላችሁ። ከዚህም በተረፈ በየካ ክፍለ ከተማ 53 ሄክታር መሬት የሚሸፍን ትልቅ ቤተ መንግስት እንደገና በ49 ቢሊዮን ብር ሶስት ሐይቆች፣ ሰው ሰራሽ ሐይቆች፣ ዘመናዊ የመገበያያ መደብሮች ወይም ሱፐር ማርኬቶች እዛ የሚኖሩበት፣ የተለያዩ መኖሪያ ቤቶችም እዛ እንዲኖሩ በማድረግ የራሱን ዓለም የሚቀጭበትና የሚቀመጥበት ቦታ ሁሉ በብርቅርቅታ ለሱ እንዲያገለግል በማድረጉ ሂደት አብይ አህመድ የህዝቡን አንጡራ ሀብት፣ የሚሰቃዩ፣ የሚራቡ፣ የሚሞቱ፣ የተፈናቀሉ፣ ሀብት የሌላቸው በአሁኑ ሰዓት በከፍተኛ ደረጃ መቋቋም የሚያስፈልጋቸው እያለ ለነሱ ሳያስብ እጅግ አስቸኳይና ቅድሚያ በማይሰጥ ጉዳይ ላይ የኢትዮጵያን ህዝብ ሀብት እያባከነ መምጣቱ ትዝ ሊላችሁ ይገባል። ይህን ነገር ደግሞ አሻፈረን እምብኝ ማለት የህዝብ ህዝባዊ እምቢተኝነትን ማሳየት መብቱ መሆኑና ህጋዊ ህልውናውንም ለማስከበር የሚያደርገው ትግል ተገቢያዊ መሆኑንም ማወቅ አለባችሁ። ያ ብቻ አይደለም። አብይ በተለያዩ ቦታዎች እየጎተተ የራሱን ሰዎች ከመሾም በተቀረ ህዝብ የራሱን ሰው መርጦ በመረጠው ሰው የመተዳደሩ ጉዳይ በጭራሽ የውሃ ሽታ ሆኖ እንደቀረ ይታወቃል። የአማራ ደንገጡሮች አሁን በተለይ በብልጽግና ውስጥ አለን የሚሉት እነ ዶክተር ይልቃል ከፋለና የመሳሰሉት ሰዎች እየተመዘዙ የሚሾሙ እንጂ አማራው በራሱ ላይ የራሱ ይሁንታ እንዲኖረው መርጦ ያስቀመጠው ሰው ባለመሆኑ ህልውናችሁ በሙሉ በአንድ ግለሰብ እጅ እሱ ህገ መንግስቱም እሱ ሆኖ የተቀመጠ መሆኑን በማወቅ ለመብት እምቢኝ ማለት አለባችሁ። ፋኖ በተጠናከረ መንገድ እየቀጠለና እየተንቀሳቀሰ አንበገርም ማለቱ በጣም ያስደነገጠውና በሽልማት ሊከፋፍል ሲሞክር ሳይሆንለት ስለቀረ ሌላ የማጥፊያ ዘመቻ በነ አማራ ተወላጅ ጋኝተው አማካኝነት፣ ማነው አገው አማካኝነት፣ በዚህ በጀነራል አበባው ታደሰ አማካኝነት የሚመራ ከፍተኛ የሆነ ደባ የሚፈጽሙ ሰዎች እንደተሰማሩበት ስታቅ አንተ የምትመራው በመረጥከው አውቀህ ራስን የማስጠበቅና የመከላከል ግዴታ እንዳለብህ የማወቅ ኃላፊነት የአማራው ህዝብ ጠንቅቆ ያውቀዋል። በእርግጥ አንዳንድ ሆዳደሮችና በተለያየ የዩቱቦችም ይሁን ወይም በፌስቡክ ዘመቻ እያደረጉ ከመንግስት የሚሰጠውን በተለይም ደግሞ ከደህንነቱ ቢሮ የሚሰጠውን የዜና ሽፋን እያሉ እየገቡ የመንግስትን ገጽታ ለመቀባባትና ከፍ አድርጎ ለማውዛት የሚፈልጉትን ሰዎች ወሬ ሰምታችሁ ሳትደለሉ በጋዜጠኝነትም ስም የሚጠሩትን ሰዎች ለአገርና ለህዝብ የቆሙትን እያፈኑ መሄዳቸውን ሌሎቹን ግን እየጠሩ እንደሚያባብሏቸውና ስጦታም ይሁን ድርጎ እንደሚሰጡ አሁን የተጀመረው ዘመቻ ሁለንተናዊ ዘመቻ መሆኑን በሚገባ ማወቅ አለባቸው። ለዚህ ነው በታወቀው ስልታቸው ጀነራል የተባሉት ሐሰን ከሪሞ እየተሳደዱ ነው። ፋኖ ሻለቃ ሹመት ዮሱፍ አሁንም እየተሳደደ ነው። እንግዲህ አማራውን በማሳደድ ኢትዮጵያዊነትን ለማኮስመን ሲፈለግ አንደኛ ሁሉም ጠላት ወደ አማራው እንዲሆን ተደርጓል። ኦነግ ሸኔ ወደ አማራ እየዘመተ ነው።
ብርሃኑ ጁላ የመከላከያ ሰራዊትን ይዞ ወደ ሰሜን ሸዋ ዘምቶ አማራውን ሊያጠፋ የራሱን ጦር አደራጅቶ ከፍተኛ ሴራ በተሞላበት መንገድ ጥቃትና ጥፋት እያደረሰ ፋኖዎችን በየቦታው እየፈለፈለ ከገቡበት ገብቶ ለማጥፋት እቅዱን ዘርግቶ እየተንቀሳቀሰ ይገኛል። ይሄ የብርሃኑ ጁላ ስራ ነው። ከዛ በተረፈ የኦነግ ጦር በቀጥታ አሁንም ጠላት አድርጎ የተነሳው አማራን ነው፣ ፋኖን ነው። ፋኖን ኢ መደበኛ ይሉታል። በችግር ጊዜ ደርሶ ለሀገርና ለሕዝብ ወገን ሆኖ መከታ ሆኖ ስንትና ስንት መስዋዕትነት የከፈለውን እንደ ጠላት የመቁጠር ጉዳይ ከህወሓት ጋር ያላቸውን የእርስ በርስ መሸራረብ እና ከዛም በኋላ ደግሞ እንደፈለግን እኛ ካልገዛን የሚሉት የነሽመልስ አብዲሳ ንግግር በማናቸውም አይነት በኢትዮጵያ መንግስት ሆኖ ሊቀጥል የሚችል ግለሰብም ይሁን ወይም ቡድን ኦሮሞማዎቹ ካላጸደቁ ወይም ለነሱ አሽከር ያደሩና እኛ ይሁንታ የሰጠናቸው ካልሆኑ በቀር ሊሆኑ አይችሉም ብሎ ቀድሞ ወስኗልና እንግዲህ የኦሮሙማን የበላይነት ኦሮሞን አይደለም፣ ኦሮሞ አንደኛ የበላይም የበታችም ሊሆን ብሎ ሀሳብ አይኖረውም ብለን እናምናለን። ምክንያቱም አገሩ ኢትዮጵያ የሚኖረውም ከሌሎቹ ዜጎቹ ጋር እንደ አንድ አገር ዜጋ መሆኑን ስለምናምን በኦሮሙማ መንፈስ ሁሉንም ሰው ለእኛ ተገዢ አድርገን አማራን ድራሹን አጥፍተን ከህወሓቶች ወራሪ ሰራዊት ጋር አማራን ተቀራምተን የኦሮሙማን የበላይነት እናሳድራለን እናበለጽጋለን ብሎ የተነሳው ስራ በተግባር የሚያከናውነው ዋናው መመሪያ ሰጪው አብይ አህመድ መሆኑን መዘንጋት ፈጽሞ ነው የሚታሰብ ነገር አይደለም። ጠላታችሁ ማን እንደሆነ በደንብ እየተናገረ ስለሚቀጥል በምን እንደሚሰራ ስለምትረዱት የአብይ መልእክተኞችን የማሳፈር፣ የማዋረድ፣ የማኮስመን ግርማ ሞገሳቸውን ሁሉ ዝቅ አድርጎ የማሳየት ኃላፊነት በህዝባዊ ትግላቸው እንዲህም ስንል ልብ ልትሉ ይገባል። አብይን ግደሉ አይደለም፣ ዘቅዝቁት አይደለም። አብይ ከሚሰራው ይሄ አስነዋሪና ጸያፍ ተግባሩ እንደ አንድ አገር መሪ ሳይሆን እንደ አንድ ጎጠኛና አደገኛ የጎሳ ፖለቲካ ህሊናውን እንዳወከበት ፍጡር ሆኖ የሚያደርጋቸው ስራዎች አገርን የሚያኖር ሳይሆን የሚበታትን፣ በዘረኝነት አንዱ ከአንዱ ጋር እርስ በርስ እየተገዳደለ ደም የሚራጩበትን ሁኔታ ለመዘርጋት የቆመ አካል መሆኑን ጠንቅቃችሁ በማወቅ እነኚህ ዘመቻዎች የሚካሄዱት በዚህ አይነት በተጠናቀረና በተጠናቀቀ ዘመቻ ለማየት ስለሚፈልግ ብቻ ነው። ስለሆነም መሆን የሚገባው ውድ የአማራ ህዝብም የተቀራችሁ መላ የኢትዮጵያ ህዝቦች ይሄ የፋኖዎቹና የተቀሩት የኢትዮጵያ ወገኖች የሚያካሂዱት ትግል ኢትዮጵያን ለመበታተን አይደለም። ብሔረተኝነት ችግር ሆኖበት ራሱን ከአደጋ ለማዳን ነው። ኢትዮጵያን ለመጠበቅ ነው። ሌሎቹ ግን ኦነግ ብትሉ ኦነግ ሸኔ ቢባል ወይም የህወሓቶችን ፍልስፍና ብትመለከቱ ወይም የኦሮሙማ ብልጽግናን ይዘው የኦነግ የእንግደ ልጅ ሆኖ አሁን በየቦታው የሚፈለፈሉት ኢትዮጵያን ለመበታተንና የተለየ ሀገረ መንግስት ለመገንባት ነው። ይህንን በማመላከቱ ረገድ በአዲስ አበባ ውስጥ በተለያዩ ትምህርት ቤቶች ባለፈው ጊዜ ሁለት የኦነግ ጨርቅና የሀገሪቱን ሰንደቅ ዓላማ እኩል ለመስቀል በተደረገው የታየውን ውዝግብ ትመለከቱታላችሁ። ስለዚህ እንግዲህ ይህንን ያህል ካልኩኝ አንድ ደግሞ ማስታወስ የሚገባን ነገር ይኖራል። በተለያየ መንገድ የስም ማጥፋት ዘመቻ የሚያካሂዱት ካድሬዎች የሚከፈላቸው ሲሆኑ አንዳንዶቹ ደግሞ ሆን ብሎ የሚያሳዝነው ደግሞ ሆዳም አማሮች ጥቂት ሆነው ግን አብዛኛውን ለአገሩ ህልውና ቀናኢ የሆነውን አማራ ህልውናውን ለማሳጣት ሲዶልቱ ዝም በል ብሎ አፍ ማስዘጋት የአብዛኛው ህዝብ ስራ መሆኑን በደንብ ማወቅ አለብን። በተለይ አንድ ፍራሽ አዳሽ የሚለው ሲናገር ህዝብ በማህበራዊ ገጹ የሚያንሸራሽረው እነኚህ የኢትዮጵያ ጠላት የሆኑ ገልቶች ባርነት ማደር የማይጸየፉ ለኦሮሙማ ብልጽግና አሽከር ያደሩ እነ ይልቃል፣ እነ ደመቀ፣ እነ ተመስገን ጥሩነህ ምን እንደሚመስሉ በአጭር የስንኝ ቋጠረው እንዲህ ብሎ የተናገረውን እናገርና ወደ አንተ እመለሳለሁ። ጭቆናው ይልቃል ውጥረቱም ደመቀ፣ ተመስገን ብንልም መከራ ላቀ፣ አበባው ጠውልጎ ከመንገድ ወደቀ፣ አገኘሁ እያለ አማራው አለቀ። ይሄ ነው እውነቱ ያለ እንግዲህ የሚታየው። ስለዚህ እስቲ እንግዲህ በማሳያ የምትናገራቸው ነገሮች ስለሚኖሩ የንግድ የስራ ማቆምና የትራንስፖርት አገልግሎት ማቋረጥ በተለያዩ መንገዶች ህዝቡ የራሱን ሰላማዊ እምቢተኝነት ተታኮሱ ያለ የለም። አምጥቶ ጠመንጃ በሰው ቤት አስቀምጠው ነው እነ እገሌ መሳሪያ ተገኘባቸው የሚሉት። ደህንነቶች ተሸክሞ ቦምብ ጥለው ነው ሰዎችን የሚያስሩት። ስለዚህ ሰላማዊ እምቢተኝነት፣ የስራ ማቆም አድማ፣ በተለያየ ቦታ የትራንስፖርት እንቅስቃሴዎችን መግታት፣ እንዲህ ለሚፈጸሙት በደሎች ራስን ማዘጋጀት ተገቢያዊ ከመሆኑ አንጻር ይሄ ትግል ወደ እስከየት ሊያደርስ ይችላል የሚለውን እስቲ አስፋው በራስ በኩል ያለህን ሀሳብ ብታጋራ። አመሰግናለሁ።
ጥሩ እንግዲህ ፋኖም ልዩ ኃይሉም በአሁኑ ሰዓት ወሳኝ ምዕራፍ ላይ ነው ያሉት ብለናል። ከመንግስት ጋር እንግዲህ ልዩ ኃይሉም መሳሪያህን አውርድ አታውርድ እየተባለ ግብ ግብ ውስጥ የሚገቡበት ድራማና ትዕይንት በቀጣይ አለ።
ስለዚህ በምንም መልኩ ማንኛውም ልዩ ኃይል መሳሪያ እጅ የገባውን መንግስት ስለሌለ ማለት ህዝብን የሚወጋ መንግስት ካለ መንግስት መንግስት አይደለም። መንግስትን እኮ ስልጣኑን ሸርፎ ሰጥቶ አስተዳድረኝ ብሎ የሾመው እኮ ህዝብ ነው። ህዝብ የሾመው ትንሽዬ ስልጣን፣ ትልቁ ስልጣን ህዝብ ጋር ነው ያለው። ትንሽዬዋን ስልጣን ወስዶ ህዝብን መልሶ የሚወጋ የሚገድል መንግስት ከመጣብህ መንግስት የለምና ወንድሜ የያዝከውን መሳሪያ አስገባ መልስ ሲል ልዩ ኃይል ያዝ፣ መልሰህ ራስህን ጠብቅበት። ሊገል የሚመጣ ከሆነ ራስን ተከላከል። ያልሞት ባይ ተጋዳይ ሚናህን ተጫወት። አንዱ ይሄ ነው። ስለዚህ ልዩ ኃይል የወሰድከው እርምጃ ታላቅ ነው። አማራ ትግል በምዕራፍ በምዕራፍ ከፍ እያለ መጥቷል። ትላንትና በሽልማት ስነ ስርዓቱ ላይ ሆዳምነትን እየተጠየፈ አማራ መጥቶ በመቶ ሺዎች የሚቆጠር ሽልማትና ወርቅ ልስጥ ሲባል ፋኖች አንፈልግም፣ ይሄንን አንፈልግም ያንተን ሽልማት ብለው ሆዳም አማራነትን ተጠይፈዋል። ይሄ የአማራ ህዝብ የመጀመሪያው የትግል ከፍታ አንዱ ይሄ ነው። እና አብን ሹመት ወስደው አብይ አህመድን ለማገልገል ሄደው ስልጣን የወሰዱ እነ በለጠ ሞላ፣ ሌሎች የአብን ባለስልጣኖች፣ የኢዜማ ሰዎች በአጠቃላይ ፓርቲያቸውንና ህዝባቸውን የሸጡ ናቸው። ይሄንን ገዳይ ስርዓትና ይሄንን ገዳይ መንግስት ለማገልገል የሱ ስልጣን ካቢኔ የሆነ መውሰድ ማለት በፖለቲካ የተቃውሞ ትግል ታሪክ ውስጥ የሌለ ነው። ፓርላማ ውስጥ ገብቶ መከራከር ይቻል ይሆናል። ነገር ግን የገዢው ፓርቲ ካቢኔ መሆን ማለት በፖለቲካ የተቃውሞ ፖለቲካ ስርዓት ውስጥም የለም፣ የትም ማለት የለም፣ ትክክልም አይደለም። ስለዚህ አሁን አማራ አንዱ የትግል ከፍታው ሆዳምነትን ተጠይፏል። ሁለተኛው ለህሊናው መቆም ጀመረ። ይሄ በማን ተጀመረ? በአማራ ልዩ ኃይል። የአማራ ልዩ ኃይልን በጣም ነው የማመሰግነው። ስለዚህ ሰው ሰው መሆን ተጀምሯል ማለት ነው። እንደ እንስሳ እንደ ውሻ በሰጡበት በበሉበት የሚጮሁ ሰዎች ናቸው ያሉት። አሁን የአማራ አስተዳደሮች ብአዴኖች የሚያወሩት የሚጮሁት። ደመቀ መኮንንን ይኸው በዛ አዳራሽ በዛ ስቴዲየም ውስጥ የተናገረውን የተናገሩት ከሚጠፋ አለ እኮ በቃሉ የወለዱት ይጥፋ ብሎ ራሱም አልጠፋም ልጁም አልጠፋም። ልጁን ያው በሙስና አሜሪካም ሆነ ሌላ ውጭ ሀገር እንደፈለገ ቪላ ገዝቶለት ኢንቨስትመንትና ብሩን ልኮ እያንበሻበሸው ነው። የሚጠፋ ልጅ አይደለ ያለው። ስለዚህ እንደዚህ አይነት ለተናገሩት ቃል እንኳን መቆም ያቃታቸው የአማራ መሪዎችን እያየን ነው። ስለዚህ አሁን ያ ተለውጧል። የአማራ ታሪክ እየተለወጠ ነው። ስለዚህ ልዩ ኃይል በወሰድከው አቋም ጽና፣ ምንም አያመጣም። በቃ እንኳን መሳሪያ ይዘህ ቀርቶ መሳሪያ ሳትይዝ እንኳን በህዝባዊ እምቢተኝነት ቄሮ፣ ፋኖ፣ ኢህአዴግን ታንኩንም አስጥላችሁ ባንኩንም አስጥላችሁ ወደ መቀሌ ልካችሁታል። ዛሬ ፋኖ ሰልጥነሃል፣ ተደራጅተሃል። በሰለጠንከውና በተደራጀህበት መንገድ ሁሉ ቀጣዩን አብዮት ይሄ ህዝባዊ እምቢተኝነቱን፣ አደባባይ መውጣቱን፣ ቤት መቀመጡን፣ የትራንስፖርት ማቆሙን፣ በአጠቃላይ የክልሉን መዋቅር የአስተዳደር እንትኖችን ማክሸፍ፣ ከዛም ባሻገር እያንዳንዱ በመዋቅሩ ላይ ያለ አመራር ከቀበሌ ከወረዳ ጀምሮ ያለው እጁን እየሰጠ ከህዝቡ ትግል ጋር ተቀላቅያለሁ ብሎ ለህሊናው መመለስ አለበት። የተመለሱትንና ስልጣናቸውን በፈቃዳቸው ለህዝቡ ያስረከቡትን ደግሞ እየወጣችሁ በ social media አመስግኗቸው፣ ምሳሌ አርጋችሁ አሳዩ። የዚህን ጊዜ አብይ አህመድ ተስፋ እየቆረጠ ይሄዳል። ምክንያቱም የቀበሌ ሊቀመንበር፣ የዞን ሊቀመንበር በራስህ በህዝብ ህልውና ላይ የመጣ ጉዳይ ነው። የፖለቲካ ጨዋታ አይደለም። ተላላኪነት አበቃ። አሁን የህልውና ጥያቄ ሆኗል የአማራ ጉዳይ። ቅኝ ልግዛ እያለ ነው እኮ ሳትዘምት ባንክ ሳትዘርፍ ራስን ለመጠበቅ በአደባባይ በፀሐይ በጠራራ ፀሐይ ከተማ እየተቃጠለ ያለ ክልልና መንግስት ይዘህ እንዴ ህሊና ሊኖራችሁ ይገባል። የቀበሌ ሊቀመንበሮች በአስቸኳይ ከህዝቡ ትግል ጋር ተቀላቀሉ፣ ከፋኖ ጋር ተቀላቀሉ፣ ከልዩ ኃይል ጋር ተቀላቀሉ። የቀበሌ ሊቀመንበር ስድስት ጠባቂ ሆነህ መጠበቅ የለብህም። ለምን ነው የምትጠብቀው? ወደ ህዝቡ ይቀላቀል። የዚህን ጊዜ አብይ ክንፉ ይሰበራል፣ ተስፋ ይቆርጣል። የአምባገነኖች መጨረሻም ይሄ ነው። ስለዚህ አብይ አህመድ በባህሪው እንዳየነው ሰዎችን በመደለል የሚፈልጉትን ነገር በመስጠት ለሱ መጠቀሚያ ማድረግ በሚል ራሱን ያጋለጠ መጽሐፍ ጽፎ በእርካብና መንበር ራሱን ያጋለጠ ነው። እነ ብርሃኑ ነጋን እንዲህ ነው ያደረጋቸው። የሚፈልጉትን የስልጣን ነበር የሚፈልጉት፣ ለኢትዮጵያ ህዝብ መታገል ሳይሆን ለህሊናቸው መኖር ሳይሆን ትናንትና ሲረግሙት የነበረውን ህገ መንግስት እጃቸውን መጥተው ከፍ አድርገው ያንኑ የወያኔ ባንዲራ ብለው ሲሳደቡ የነበረበትን አምባሻ ያለበትን ኮከብ ያለበትን ባንዲራ ተገዝተው ነው ስልጣን የወሰዱት። አየህ፣ የሚፈልጉት ስልጣን ነበረና አስምሎ የሚፈልጉትን ሰጥቶ መገልገያ ፈረስ አረጋቸው። ይሄ ነው ጨዋታው። ስለዚህ አሁን መከላከያ ጋርም አንድ ጨዋታ እየተጫወተ ነው ያለው አብይ አህመድ። በቅርቡ training ን በለው ሹመት የሆነ ነገር ሲሰጣቸው አይቻለሁ። አንድ ነገር ግን ድል አድርገናል። አብይ አህመድ ከ military መሪነት ወደ ሲቪል መሪነት ለውጠነዋል። በትግሌ ራሴን ምሳሌ አድርጌ በ1983 ኢህአዴግን በመቃወም የዘር ፖለቲካን ወታደሩን ለመሰብሰብ የወታደር ቦኔት ኮፍያ እያደረኩ በህቡዕ አደራጅቼ ስታገል ነበር አዲስ አበባ ላይ። እስከ በረሃም የገቡ ጓደኞች አሉ ብዬ ተናግሬያለሁ። እሱ ሀቅ ስለሆነ ነግራችኋለሁ። ከሰም በረሃ እና እኔ አልገባውም። እኔ የከተማውን ነው የታገልኩት። እዛ ላይ መልበሴ ትክክል አይደለም ያልሆንኩትን ወታደር ያልሆንኩትን አብይ አህመድ በሲቪል ወታደር ሆኖ ወታደሩ ጋር ቦኔት እየለበሰ military እየለበሰ ወታደሩ ጋር መቅረቡ ትክክል አይደለም። ሲቪል መሪ ነው፣ በሱፍ ነው መቅረብ ያለብን ብለን ስንታገለው ነበር። ዛሬ congratulation ትግላችን ተሰምቶ አብይ አህመድ በሱፉ ቂቅ ብሎ ወታደሩ ጋር ቀርቦ ሲሸልም አይተናልና እስቲ ይሄንን እባክህ በረከት ካለህ ሽልማት ሲሰጥ ሱፍ ለብሶ ለመጀመሪያ ጊዜ መከላከያውን የቀረበበትን እንየው። በዚህ መልክ እየተሻሻልክ በዚህ መልክ እየተለወጥክ ስልጣን ጠቃሚ አይደለም። ቁጭ ብለህ አይተኸዋል። እንቅልፍ ማይሰጥ ነው። እኛ ይኸውልህ ስልጣን ባንይዘው ስልጣን ምን አይነት አስቸጋሪ እንደሆነ እንረዳዋለን። ለዚህ ነው እንጂ እንዳንተ አይነት ተላላኪ ለኢህአዴግ አጨብጫቢ በመሆን ስልጣን መያዝ ኢህአዴግን ስልጣን መያዝ ቀላል ነበር። ስንለመን የነበርን ሰዎች ነን አዲስ አበባ ላይ አየህ። ስለዚህ አሁን ስልጣን ላይ ቁጭ ብለህ እንቅልፍ ያጣ ሰው መሆንን አውቃለሁ። መንግስቱ ኃይለማርያም ይሄ ወንበር አይመችም ብሎ ተናግሯል። በዛችው ወንበር ላይ በዛችው color ባላት ወንበር ላይ መለስ ዜናዊ ተቀምጦ ይሄ ቦታ እኮ አይመችም አለ። አየህ፣ አሁን አንተም አለመመቸቱን እያየኸው ይመስለኛል። ስለዚህ በጨዋ ደንብ ተከብረህ ሎሬት ተብለህ የምትወርድበትን የማርያም መንገድ አሳይተንሃል። ያንን የማርያም መንገድ ተጠቀም። ከዛ ውጭ ምንም ምርጫ የለህም። ከዚህ በኋላ ኢትዮጵያን በልማት በምን ታሪክ ተበላሽቷል፣ ታሪክ ተጽፎ አልቋል። ፋሺስት፣ ገዳይ፣ አፋኝ ከመለስ ዜናዊ በላይ አምባገነን ተመልከት። አየህ፣ ተገቢ እንደዚህ ነው። አሁን ነው ጠቅላይ ሚኒስትር የሆንከው። ዝም ብለህ military እያደረግ ቦኔት እያደረግ ወታደሩን ለማስፈራራት ነው፣ ህዝቡን ለማስፈራራት ነው። ትክክል አይደለም። ይሄ ነው ስርዓት ያለው። አየህ፣ አሁን መሪ ትመስላለህ። ይሄ ነው እኛ logical ሆነ ነው አንድን ነገር የምንናገረው፣ ዝም ብለን አይደለም። ወታደሩም ደስ የሚለው እንደዚህ ወታደር ሆኖ ሲቪል የሆነ መሪ ሲሸልመው እንጂ ያልተወዳደርከ ከሄሊኮፕተር ላይ ያልዘለልክበትን ቀይ ቦኔት ኮፍያ አድርገህ ከነሱ ጋር መቆም ወታደሩን ማርከስ፣ ወታደሩን ማስናቅ ነው። አንድን ወታደር ወይንም ፖሊስ ስትጣላ ባርኔጣውን አውልቀህ ነው የምትደባደበው። ለምን? ለባርኔጣው ክብር ነው፣ ህግ ነው። ህግ ያለው ባርኔጣውና ኮፍያው ላይ ነው። አብይ አህመድ እንደ ህፃን ሁሉ ነገር ያምረዋል። ኮፍያ ማድረግ ያምረዋል። እንደ ህፃናት መኪና መንዳት ያምረዋል፣ እንደ ህፃናት። ምክንያቱም ህፃን ሆኖ በሻሻ እነዛ አሻንጉሊት መኪና አልነዳም ነበርና እንጦጦ ላይ አይታችሁታል። ከኋላው ግር ብለው እየሮጡለት ወታደሮቹ፣ እሱ እንደ ህፃን ልጅ ሲነዳ ነበር። So እንደ ህፃን ነው ሀገሪቷን እየመራትም ገደል የጨመረ። ስለዚህ ከለቀ ቀልብህ እስካሁን የሰራኸውን ነገር አይተህ ቀጣይ በራስህና በህይወትህ በታሪክህ ጸያፍ የሆነና አደጋ ውስጥ ገብተህ የመሐመድ ጋዳፊን እጣ ፈንታ ከመረከብ በፊት የሽግግር የምክክር ብለህ ያቋቋምከው ኮሚሽን እግዚአብሔር የሰጠህ እድል ነው። ለነሱ ስልጣንን አስከብረህ ትግራዮችም እንዲመጡ አገር በአፍራሽነት እንዳትጠየቅ፣ ትግራይም ይኸው አገር መሆን እንደማይችል ይኸው ማን ከለከላቸው? አገር መሆን ይችላሉ እኮ፣ ማንም የገባባቸው የለም። ዛሬ TPLF መምራት ቻለ ስለተከበበ ስላልተከበበ አይደለም። ከበባውን ቢነሳ ትግራይ ይኸው ነች። አዲስ የሚጨመርላት ነገር የለም። ኢኮኖሚ ከሌለ፣ ከሌላ ማህበረሰብ ጋራ መልካም ግንኙነት ከሌለ፣ ከኤርትራ ጋር ግንኙነት ከሌለ፣ ከአዲስ ከኢትዮጵያ ከአፋር ጋር ከሌለ አገር አትሆንም። ስለዚህ ትግራዮች አገር መሆን አለመቻሉን አሁኑኑ በአንድ አመት ውስጥ አይታችሁታል። አይጠቅምም። ከማንም በላይ በኢትዮጵያዊነታችሁ ኩሩ የሆናችሁ የጸዳችሁ ኢትዮጵያዊ በመሆን ከማንም በላይ ትልቅ ፍቅርን ማሳየት የምትችሉ መሰረት የሆናችሁ ሰዎች ስለሆናችሁ ሁሉም ነገር መነሻው የኢትዮጵያ ቅርስም ታሪክም ሰሜን ስለሆነ እናንተ ኢትዮጵያዊነታችሁን መካድ ተገቢ አይደለም። TPLF አንዴ 30 ዓመት በፊት ቆርቦበት የገባበትን አስተሳሰብ ይዞ ዛሬ ሁሉ እስኪሞት ድረስ ልፈጽመው ሲል እድል አትስጡት። ልጆቻችሁን ያስበላል። ቀጣይም በጦርነት ውስጥ ብትገቡ ያስበላችኋል። ትልቅ የጦርነት ድግስ ከፊት ለፊታችን ስላለ ነው ይሄን የምናገር። ስለዚህ ፋኖ ትልቅ ስራ ነው ያለው፣ ታሪክ እየሰራ ነው ያለው። ከህብረተሰቡ ጋር መውጣት የለበትም። ከአብይ አህመድ ወታደር ጋር እንደ ጎሬላ አትታገሉ። ህብረተሰቡ ውስጥ ግቡና መሳሪያችሁን ደብቃችሁ ሲቪሉ ነው። ትግራዮች እንደዚህ ነበር አድርገው አብይ አህመድን ከኋላ እየመቱ ያስወጡት። ሲያቅታቸው ጎሬላ መሆን መጀመሪያ conventional ተዋጉ ህወሓቶች። Conventional ሲያቅቷቸው ጎሬላ ሆኑ። ጎሬላ ሲያቅታቸው ህቡዕ ሆኑ። መሳሪያቸውን ደብቀው ቤታቸው መከላከያውን ሲያገኙት አብይ የተናገረውን ነው የምናገረው። አብይ ራሱ ሲቪል ይመስላል፣ ከኋላው የኛ ወታደር ብዙ አለመሆኑን ሲያይ መጥቶ ይገለዋል። ስለዚህ እያንዳንዱ ሰው እየገደለ ከሚጨርሰን ለቀን እንውጣ ነው ያለው። የትግል ስልት አየህ። እኔ እንደዛ አድርግ ማለታችን ሳይሆን መከላከያ ባለመግደል መከላከያን ወደ ወንድምህ አድርገህ እንዳይተኩስብህ በማድረግ አብይን ከጨዋታ ማውጣት ነው ስትራቴጂ። ስለዚህ ልዩ ኃይል መሳሪያን እንዳትመልስ። እስቲ ሌላው አብይ አህመድ ሽልማት መስጠት ብቻ አይደለም። ሁለተኛው ፊልም እባክህ ለወታደሮቹ በቅርቡ ኮንዶሚኒየም ለጀነራሎቹ ለመሳሰሉት በመስጠት ለማማለልና ለአብይ አህመድ ተላላኪና እንዲሆኑት እንዲያገለግሉት ለማድረግ እየሞከረ ነው። አሁንም እልሃለሁ የፈለገ ኮንዶሚኒየም ቢሰጥህ ወታደር ጀነራል ይሄን አግኝቻለሁና አብይ አድርጎልኝና እሱ ይኑርልኝ አትበል። ሚነጥቅ የለም ኮንዶሚኒየሙን። እንደ አንድ መከላከያ ሰራዊት የጥቁር አንበሳ ብሔራዊ የሽግግር መንግስት ሰነድህን ካየህ መከላከያ ሰራዊት በቀጣይ በሀገሪቱ ውስጥ ልዩ ጥቅማ ጥቅሞች እዚህ ለአሜሪካ ውስጥ veteran እንደሚባለው ማለት ነው። Veteran ኦች ለአሜሪካ በወታደርነት ያገለገሉ ሰዎች በማንኛውም ነገር ቀዳሚ ተጠቃሚ ናቸው። ብዙ benefit አላቸው። ስለዚህ ወታደር ነገ በሚቋቋመው የሽግግር መንግስት ውስጥ ለወታደሩ ሰው ሁሉ ወታደር መሆን ደፍሮ እንዲገባ እኔ ያኔ ሳሞራ የኑስ ልጄ ወታደር እንዲሆን ነው የምፈልገው እና ኢትዮጵያ ውስጥ ግን ወታደርነት የመጨረሻ የወንድ ልጅ ምርጫ ነው ብዬ በመናገሬ ሳሞራ የኑስ በሰበር ዜና አስፈራርቶኝ ጋዜጣዊ መግለጫ አውጥቶ አስፈራርቶኝ ነበር። ተመልከት፣ ኢትዮጵያ ውስጥ ውትድርና professional መሆን የሚችለው ለወታደሩ ልዩ ጥቅማ ጥቅም እንዲሰጥ ማድረግ ነው መጀመሪያ። ሁለተኛ ዩኒቨርሲቲዎች እንዲከፈቱና በዩኒቨርሲቲ ውስጥ ልጆች ከትምህርት ቤት ከ high school ጀምረው ወታደር መሆን የሚፈልጉ ልጆች እንዲማሩ ማድረግ ነው። እዚህ አሜሪካ እንደዛ ነው። እዚህ ሳልመጣ በፊት ይሄንን ታሪክ እኔ አዲስ አበባ በቴሌቪዥን ስከራከር ይሄንን በማለቴ ሳሞራ የኑስ ዛሬ ሊጸጽተው ይችላል። እንደኔ ልጄ ወታደር ይሁን ብሎ ኢትዮጵያዊ ልጁ ዶክተር ኢንጂነር ነው እንጂ ዛሬ ልጄ ይኸው እዚህ መጥቶ ምናልባትም የአሜሪካ አየር ወለድ ለመሆን እጩ ውስጥ ገብቷል። ያ ልጅ አዲስ አበባ የተናገርኩለት ሳሞራ የኑስ መግለጫ ያወጣበት ልጅ እያሳየውኝ በቴሌቪዥን የልጄን ፎቶ እያሳየው ይሄ ልጅ ወታደር ነው የሚፈልገው፣ ታንክ ነው እጁ ላይ የሚመርጣቸው አሻንጉሊቶች፣ መሳሪያ ነው የሚወደው። ስለዚህ ይሄ ልጅ ጥሩ ጀነራል
አንድ ደቂቃ
ብዬ ተናግሬ ያ ልጅ ግን ዛሬ የአሜሪካን አየር ወለድ ለመሆን እጩ እየተመዘገበ ያለበት ሁኔታ ላይ ነው። ይገርመኛል ለራሴ። ስለዚህ እባካችሁ አሁን የምናገረው ፋኖች ጠንክሩ። የአማራ ህዝብ በምንም የብአዴን የሚባል ድርጅት ቀብር ሞቱን ሳታውጅ አመፁ አብዮቱ መቆም የለበትም። 2 ወር ይፍጅ፣ 1 ወር ይፍጅ። የአዲስ አበባ አመፅ እየተቀጣጠለ ነው። የወላይታ አመፅ እየተቀጣጠለ ነው። በአራቱም ማዕዘን የለውጡ ችቦዎችን የምስራቁ ከአፋር ይነሳል። ኢትዮጵያን የሚወደው አፋር ከደረሰበት በደል አብይ ካስጠቃው አኳያ የሚነሳ አብዮት አለ። እሱን ይዘናል። ከደቡብ ይመጣል። የአማራ ወረዲ ለኩሰ ነው እየተቀጣጠለ ነው ያለው። ስለዚህ በአጭር ጊዜ ውስጥ የአብይ አህመድ ግብዓተ መሬት ይፈጸማል። አብይ ግን የመሐመድ ጋዳፊ እድል ከመድረሱ በፊት እልሃለሁ ለምክክር ኮሚሽኑ በአጭር ጊዜ ውስጥ ስልጣንን አስረክበህ ስትፈልግ ወደ ፑቲን ጋር፣ ስትፈልግ እዛ ንጉሱ ጋር ጓደኛዬ ያልከው ጋር የፈለከው ጋር፣ ካልፈለክም ደግሞ እኛ በቀል አይደለም ይህችን ሀገር vicious circle ኡን መስበር ነው። መንጌም ወደ ሀገሩ መጥቶ ሀገሩ ላይ በክብር ይሙት። አሁን አንዳንዶቹ አሳልፎ ሊሰጥ ነው። ምን አረገ? መንጌ የነበረበትን ያክል የሰራ ሰው አለ? ዛሬ በመንጌ ጊዜ እያንዳንድ የትም ሀገር ሀገሬ ነው ብለህ የኖርክበት ነው። መንግስቱ እውነተኛና ንጹህ ሰው በመሆኑ ነው የእያንዳንዱን ሞት ለማየት ዛሬ ድረስ እግዚአብሔር እድሜ ሰጥቶት የዛችን ሀገር ታሪክ ለማየት እግዚአብሔር እድል የሰጠው። ነገ ደግሞ በነፃነት መጥቶ እዛች ሀገር ላይ ይኖራል። ከአብይ አህመድ መንግስት ውድቀት በኋላ በክብር መጥቶ ይኖርባታል። የጡረታ መብቱ ይከበርለታል። የመንግስቱን ያህል የደከመ ዛሬና አብይ በህዝብ ላይ የፈጸሙትን በደል ያስገደሉትን ስለ ቀይ ሽብር ታወራለህ። የአብይ አህመድ ቀይ ሽብር አይበልጥም እንደ ቀይ ሽብር? ስለዚህ ይሄን ነው የምለው። ፋኖ መሳሪያን እንዳታስረክብ፣ ልዩ ኃይል እንዳታስረክብ፣ መከላከያ በህዝብ ላይ አተኩስ። የአብይ አህመድ ትዕዛዝ ህገወጥ ከሆነ ዞር በል በለው እንደ ግብፅ አብዮት። ስለዚህ ነገ መከላከያ ትቀጥላለህ ኢትዮጵያን በመጠበቅ ደረጃ ነው ምለው። አመሰግናለሁ።
አመሰግናለሁ አስፋው ለማብራሪያ።
ቪዲዮውን ልቀቅልን።
እንግዲህ ውድ ተመልካቾቻችን እና ይህንን የምታደርጉ የኢትዮጵያ ህዝቦች
ቪዲዮውን አንድ ልቀቅልን። ቪዲዮ ይቅርታ እድል ስላልሰጠሁት ነው። ለበረከት እድል አልሰጠሁትም። አብይ አህመድ የሚያታልልበት ኮንዶሚኒየም እየሰጠ አሁንም ያው እርካብና ምንባርን ወደ ወታደሩ ጋር በማምጣት የእሱ አገልጋይ ለማድረግ፣ ነገር ግን ወታደሩ መብትህ ጥቅምህ ይከበርልሃል መቼም እንደውም በተሻለ መልኩ። ስለዚህ በዚህ ተደልለህ ለአብይ አህመድ አሽከር የግል ጋርድ አትሁን። የኢትዮጵያ ዘብ ነህ፣ የኢትዮጵያ ጠባቂ ነህ። እስቲ ይሄንን ቪዲዮ ካለ አቅርብልን።
አስተሳሰብና አሰራሮችን በመተግበር መከላከያ ሰራዊቱን በሁለገብ መልኩ ተጠቃሚ ለማድረግ እየተሰራ ነው አለ የመከላከያ ሚኒስቴር። የመከላከያ ሰራዊት ፋውንዴሽን ለሰራዊቱና ለሲቪል ሰራተኞቹ ያስገነባቸውን የመኖሪያ አፓርታማ የዕጣ ማውጣትና የርክክብ ስነ ስርዓት አካሂዷል። በዚህ ርክክብ ስነ ስርዓት ላይ የተገኙት የመከላከያ ሚኒስትሩ ዶክተር አብርሃም በላይ የመከላከያ ሰራዊታችንን ተጠቃሚ ለማድረግ የተለያዩ አዳዲስ አሰራሮችን በመዘርጋት ወደ ተግባር ተገብቷል ብለዋል። ሀገርን በመስዋዕትነቱ እያስከበረ የሚገኘው ጀግናው መከላከያ ሰራዊታችንን ተጠቃሚ ለማድረግ አዳዲስ አሰራሮችን በመዘርጋት ትኩረት ሰጥቶ እየሰራ ይገኛል ያሉት ሚኒስትሩ፣ በጦርነት ውስጥ ሆነን ገንብተን ያጠናቀቅነውን የመኖሪያ ቤት ተቋሙን ላገለገሉ አባላት መተላለፉ አንዱ የለውጥ ማሳያ ነው ሲሉ ተናግረዋል። የመከላከያ ሰራዊት ፋውንዴሽን ዋና ስራ አስፈጻሚ ሜጀር ጀነራል ኩምሳ ሻንቆ በበኩላቸው ፋውንዴሽኑ በኢንዱስትሪና በእርሻ ከመሰማራቱ በተጨማሪ በተለያዩ የሀገራችን ከተሞች ውስጥ በ8 ሳይቶች የጋራ መኖሪያ ቤቶችን በመገንባት የሰራዊቱን ተጠቃሚነት ለማረጋገጥ በርካታ ስራዎች እየተሰሩ እንደሚገኙ ገልጸዋል። በሰሚት 2 የጋራ መኖሪያ አፓርታማ ስለደረሳቸው መደሰታቸውን የገለጹት ሌተናንት ኮሎኔል ዘላለም ማሞ በበኩላቸው በቀሪ ዘመናቸው ሀገራቸውን ለማገልገል የበለጠ ተነሳሽነት እንደፈጠረባቸው አስረድተዋል። በዕለቱ ሙሉ እድሳታቸው የተጠናቀቁ 529 ከባለ 1 እስከ ባለ 4 መኝታ ቤቶች ዕጣ ለወጣላቸው የሰራዊት አባላትና የሲቪል ሰራተኞች ተላልፏል ተብሏል።
አመሰግናለሁ።
እሺ፣
ስለዚህ በተሰጠ ኮንዶሚኒየም እና ጥቅማ ጥቅም ወታደር በመደለል የአብይ ተላላኪ እንዳትሆኑ፣ መከላከያ ለቆመበት ዓላማ vision እና ራዕይ ተገዢ ሆናችሁ ለህዝቡና ህዝቡን በመጠበቅ ላይ ትኩረት አድርጋችሁ ስሩ። ህዝባችሁ ላይ እንዳትተኩሱ ነው ምለው፣ አደራ እላችኋለሁ። በታሪክም ተጠያቂ ያደርጋችኋል። ህዝቡን የሚገድል መከላከያ ሰራዊት የየትም ሀገር የለም። አመሰግናለሁ።
አመሰግናለሁ። ይህንን የኢትዮጵያ ቴሌቪዥንን ዜና ያቀረብነው የእነሱን ፕሮፓጋንዳ ለማሰራጨት ሳይሆን የመከላከያ ሰራዊቱን እንዴት እያደረገ መንግስት እያታለለና እያባበለ ለአገዛዙ ተገዢ እንደሚያደርግ ለማሳየትና በማናቸውም ወቅት ለሀገር መከላከያ ቃል ኪዳን የገቡና የአገርን ህልውናና ዳር ድንበር የአገሩን ህግ ለሚያስከብሩት ይሄ የተለመደ ምንም ከነሱ እንደማይወሰድ እንደማይዘረፍ የበለጠ እንደሚደረግላቸውና በከፈሉት መስዋዕትነት ዘንድ በከፈሉት መስዋዕትነት መጠን የሚሾሙ የሚሸለሙና ልዩ ጥቅምም ከስራቸው አንጻር እንደሚከበር አሁን አዲስ የተጀመረው ከዚህም አንጻር የታገሉትን የሚያከብር እንጂ የሚወርስባቸው ወይም የሚነጥቅባቸው አለመሆኑን ለማሳየት እንጂ የኢቲቪን ዜና ፕሮፓጋንዳ ለማሰራጨት አለመሆኑን ተመልካቾቻችን በደንብ እንዲረዱት እጠይቃለሁ። ከዚህ በመቀጠል የአብይ አህመድ አገዛዝ በአብዛኛው በአማራው ላይ ጠላት አድርጎ የሚጠቀምባቸው የአገው ሸንጎ የሚባሉ በተለያየ መንገድ የአገው ህዝብ አይደለም፣ የአገው ሸንጎ የሚባሉ በህወሓቶች የተቋቋሙ፣ የቅማንት ኮሚቴ የሚባሉ በህወሓቶች የተቋቋሙና በአማራው ላይ ጠላት ሆኖ ተገንጠሉ ከአማራ እያሉ በራሳቸው በኩል ያሉትን ሰዎች የማይነኩ፣ ከነሱም ውስጥ እኮ በትግራይ ውስጥ ትግራይ ብቻ አይደለም የሚኖረው የተለያዩ ብሔረሰቦች አሉ። እነሱን አቅፎ ግን አማራን ለመበተን የሚያደርጉትን ስራ አብይ ደግሞ አሁን በተራው ተቀብሎ እነሱንም እያቀፋቸው የዚህ የወልቃይት ማንነት አስመላሽ ኮሚቴውን ሁሉ እያንገላታና በጀት ከልክሎ ማንቀሳቀሱ በጣም የሚያሳፍር ድርጊት መሆኑን ስናይ፣ በሌላ በኩል ደግሞ አብይ ማለት ለአማራው ያለውን ጥላቻ፣ ንቀት እና አማራ የሚለውን ስም ላለመጥራት አጥፊ መልእክተኛ ሆኖ እንደቆመ የሚያሳይ ወታደሮቹን አንድ ጊዜ በረከት መመሪያ እየሰጣቸው ዩኒፎርም ለብሶ የሚናገርበትን ኋላ እመለስበታለሁና በተለያየ መንገድ የአብይ አህመድ የእብሪት ንግግር ምን እንደሚመስል ቁጥር 1ን ብታመጣልኝ። ቁጥር 1 የአብይን እብሪት የሚያሳይ የሰዎችን ስም ለመጥራት የማይፈልግ መሆኑን እንደው ለማመላከት ያህል ማስረጃ ይሆናል በሚል ነው።
ያለውን ችግር በኋላ እመለስበታለሁ። ብዙ ሰዎች ከሆነ የተረጋጋ ስርዓት ወደ እየፈረሰ ወዳለ ስርዓት አድርገው ያስባሉ። ግን የባለፈው ስርዓት ውስጥ እናንተ ስለነበራችሁ አስታውሳችኋለሁ፣ ስለምትረሱ ማለት ነው። 83 84 አጋማሽ ድረስ ወለጋ የሚባል አካባቢ ኢህአዴግ አያስተዳድርም። ከ84 85 6 አካባቢ፣ 6 አይደርስም፣ 85 አካባቢ ድረስ አለምሼት ነበር የሚያስተዳድረው ወለጋን በግቤ ክፍለ ጦር አማካኝነት እንጂ administration ወደ አስተዳዳሪ ካድሬ የሚባል ምናምን ታጥቆ የሚባሉ የተወሰነ 10 20 ሰዎች ይኖራሉ፣ ግን አልነበረም። ስርዓት የሚባል የለም። እዚህ ሰሜን ሸዋ የፕሮፌሰር የሚባለው ሀገር ሽፍታ እየተባለ ኢህአዴግ አስተዳድሮ አያውቅም።
ይበቃል። በጣም አመሰግናለሁ። ተመልከቱ፣
ሽፍታ እየተባለ ስርዓት የሚባል የለም። እዚህ ሰሜን ሸዋ የፕሮፌሰር የሚባለው ሀገር ሽፍታ እየተባለ ኢህአዴግ አስተዳድሮ አያውቅም።
አዎ፣ አመሰግናለሁ በረከት፣ በጣም እግዚአብሔር ይስጥልኝ። ይህ ሰው እብሪት እንዴት አድርጎ ሊያፈነዳው እንደደረሰ ክቡር ፕሮፌሰር አስራት ወልደየስ አንቱ ተብሎ በዓለም የሚታወቁ ለኢትዮጵያ አቻ የማይገኝላቸው ምሁር መሆናቸው እየተስተዋለ ግፍንና በደልን ከሙያቸው በተጓዳኝ ይዘው የአዲስ አበባ ዩኒቨርሲቲ እኔን የወከለኝ ጉዳዩን እንዳዳምጥ እንጂ ኤርትራ እንድትገነጠል ውክልና አልሰጠችንም አልሰጠኝም፣ ስለዚህ በዚህ ጉዳይ ድምፅ አልሰጥም፣ እኔ በኢትዮጵያ አንድነት አምናለሁ ብሎ ሲወጡ እንዴት አድርጎ የአማራ አንድነት ድርጅትን ሲያቋቁሙ፣ የመአድ የመላ የአማራ አንድነት ድርጅትን ሲያቋቁሙ ጠላት ተደርገው ተጎሳቅሎ መድኃኒት ተከልክለው ወህኒ ቤት እንዳይድኑ ተደርጎ ከለፉና ከላሙ በኋላ ወጥተው ለአገር ሲታገሉ የአማራን መብት ለማስከበር ያነ ከማንም በላይ ከማንም በፊት ከማንም በላይ ራዕዩ ታይቷቸው በአማራ ላይ የሚሰነዘር አደጋ አለና ተጠንቀቅ አማራ ተደራጅተህ ህገ መንግስቱ እንግዲህ ይፈቅዳልና ታገል በማለታቸው ጠላት ሆነው አብይ በሳቸው ላይ ይሄ አንድ እንደው ከሳቸው ጋር ሲታይ እኮ እዚህ ግባ የማይባል እንዴት አድርጎ እብሪት እንግዲህ እንደው መቼም እንደወጠረው እንደው ሊፈነዳ እንደደረሰ ምን አለ አንድ ፕሮፌሰር የሚባለው ብሎ ፕሮፌሰር አስራት ወልደየስን ለመጥራት እንዴት አድርጎ አማራን እንደሚጠራ ተመልከቱ። አዲስ አበባ ውስጥ ያላችሁ ሰዎች የሚሰድቧችሁን ሰዎች አቅፋችሁ ቁጭ ማለታችሁ አግባብነት የለውም። እነኚህ አፈቅድ ባለጌዎች በየፓርላማ ቁጭ ብሎ ማን ነው ይሄ አንጋሳ ኢብራሂም እና ይሄ ደግሞ የትምህርት ቢሮ ኃላፊ ተብዬ አማራ ነው አሉ። እንዲህ የተገዙ የጥቅም ርኩሳን በእናንተ ላይ የሚጫው በህጋዊ መንገድ ከፓርላማው እንዲወጡ የማድረግ መብት ህጋዊ ትግል ነው። ተኩሱ ግደሏቸው አልተባለም። በደንብ አድምጡ። ተኩሱ ግደሏቸው፣ በጩቤ ውጓቸው አይደል። እንደነኚህ አይነት ለከተቢሶችን ህግን መሰረት ባደረገና የራስን መብት ተግባራዊ በማድረግ መንገድ ተንቀሳቅሳችሁ እንዲወጡ ካላደረጋችሁ በቀር በየፓርላማው እነኚህ የአማራውን ህዝብና የአማራን እናቶች የአዲስ አበባን ነዋሪ እናቶች አበሻቅጦ የሚሳደቡ እንደው አሳዳጊ የበደለው እንዳልል እድገት የበደላቸው አሳዳጊ ወደ ወላጅ እንዳይሄድ የምናከብር ነንና እድገት የበደላቸው ሰዎች የሚወርዱበትን መንገድ እንድታመቻቹ። ይሄ ብቻ አይደለም። አብይ አህመድ የአንድ አገር ግዛት ሲወድም እኮ በሻሻ ብሏል እኮ መቀሌን ለእኛ ሀገራችን የሀገራችን ከተማን። እንዲህ አይነት ለንግግሩ ጥግ የሌለው በውሸት የተሞላ ሰው ማወቅ መከበር የሚገባውን መብታችሁን የማስከበር ኃላፊነት በተለይ በአንድ ወቅት ላይ እስክንድር ነጋ ያደረገው ትዝ ይላችኋል። ለዚች እዚህ ግቢ የማይባል ትልቅ ቦታ ተሰጥቷት እዚህ ግቢ የሚባል አይነት ስራ ለመስራት አቅም ያጣችው ብርቱካን ሚደቅሳ የአዲስ አበባን ህዝብ እንዲሰድቦ ያዋረደው አንጌሳ ኢብራሂም እና ሌሎቹም ሰዎች መብታችን ሰው petition አስፈርመን ከስልጣን እንዲወርዱ ለማድረግ ተነስተናልና ነገ ለፍተን አስፈርመን ካመጣን በኋላ ይሄ ጎሏል ብላችሁ አተካሮ እንዳትፈጥሩብን የሚፈረመው ፊርማ ምን የሚሉ መመዘኛዎችን ያሟላ ይሆናል ብሎ ሄዶ ሲጠይቅ እስክንድር ነጋ አይ ይሄንን ለማድረግ አልችልም ብላ ይኸው ለሚሰድቡት ሰዎች የቆመች የምርጫ ቦርድ ሊቀመንበር ሆና የተቀመጠች መናዦ ናት። ክብሯን የጣለች መሆኗን ብርቱካን ሚደቅሳን አትርሱ። እናሰባስባለን ቢባል መመሪያ ከልክላ ቁጭ ያደረገች ናት። ያ ብቻ አይደለም። ታላቁ ኢንጂነር የአባይን የህዳሴን ግድብ ሰውነቱ እንደ ንፍር ውሃ በላቦት እየተጥለቀለቀ ቀዝቃዛ ውሃ በአናቱ ላይ እያፈሰሰ ስንት ውለታ ሰርቶ በሆነ ዘዴ እሱ በፈጠረው ሴራ ከመሆን በማይዘል መንገድ መስቀል አደባባይ ሞቶ እንዲገኝ ገለውት አምጥቶ ሲጥሉ አንድ ኢንጂነር የሚባል ሰውዬ ነው ያለው። የአብይ አህመድ የእድገት መበደል፣ የአስተሳሰብ አጥንተ ድህነት ኢትዮጵያን የማይወክል መሆኑን በደንብ አውቃችሁ ለመብታችሁ ሁለንተናዊውን የህዝብ እምቢተኝነትን ከግብ በማስገባት ከሚጎሳቆሉት ሰዎችም ጎን መቆም እንዳለባችሁ ለመግለጽ ነው። ከዚህ በመቀጠል ደግሞ ህዝብ የወሰነው ህዝብ እምብኝ ያለው በምንም አይነት በጉልበት ገዝቶ እንደማቅድም ወንድሜ አስፋው ጀቤሳ እንደተናገረው ሁሉ በባህር ዳርና የሚገርማችሁ በደብረ ማርቆስ አብይ መሪ ሳይሆን የሃይማኖት ሰባኪ ነው ብሎ ቅጥፈት አይነት ነገር የሚናገራቸውን ከግምት ያስገባው ህዝብ አመፁን እንዴት አድርጎ እንዳሰማ እንደው የባህር ዳሩን ስታዲየም አንድ ጊዜ ታመጣልኝና ቁጥር 2 ላይ ከዛ በኋላ ቀጣዩን እድል ደግሞ ለአስፋው እሰጣለሁ። አመሰግናለሁ። በረከት ቁጥር 2ን አቅርብልኝ እስቲ። የህዝብ አመፅ ይበቃል፣ ይበቃል። በጣም አመሰግናለሁ። በህዝብ ልብ የታተመ የህዝብ እውነተኛ መሪ፣ የህዝብን ችግር በትከሻው ላይ ተሸክሞ ለህዝብ ስል ጎብጦ የሚታገል የሀገር አለኝታ፣ በምንም አይነት ህዝብ እንዲታፈን ቢደረግም በተገኘው ቀዳዳ ህዝብ ድምፁን እያሰማ ለዚህ ታላቅ የሀገር ሰውና ዱር ቤት ብሎ ለተነሳው ለዘመነና ለማስረሻ ሰጤ የቱን ያህል እንግዲህ ድምፁ እንደተሰማ ከባህር ዳር ስታዲየም በደንብ ተመልክታችኋል። ዘመነ ካሴ ብለዋል። ከዚህ አንጻር እንግዲህ የአብይ አህመድ አገዛዝ፣ አስፋ ወደ አንተ ነው የምመጣው። የአብይ አህመድ አገዛዝ በእውነቱ ፋኖ እንዳይሰለጥን ትዕዛዝ ሲያስተላልፍና በአማራው አስተዳደር ላይ የአማራውን የክልል አስተዳደሮችን ስልጣን በሙሉ ሽሮ በወታደራዊ የአስቸኳይ ጊዜ አዋጅ ስር እንደሚተዳደር በማስመሰል የፋኖን መሰልጠን እንዲያቆም በነ አበባው ታደሰ አማካኝነት የሚተላለፈው እንደው ይህ ጸያፍ መልእክት፣ ሌሎቹ ከ250 ሺህ በላይ ልዩ ኃይል አሰልጥነው ኦሮሙማን ያጠመቁ ሰዎች በግዛታቸው ቁጭ ብሏል። ፋኖ ግን ሁለተኛ ዙር ሲሰለጥን ነው፣ ማን ነው ልዩ ኃይል ሁለተኛ ዙር ሲሰለጥን ነው እንዲቆም የተደረገው። ከዛ ግድ ሆኖበት ደግሞ የሚሰለጥነውን ፋኖ አትሰልጥን ብሎ እንደው ትዕዛዝ በወታደራዊ ትዕዛዝ ሲሰጡ ቁጭ ከላይ ያሉት ደንገጡሮችና እንዲሁ ሁሉንም ነገር ተሸካሚ አገልጋዮች እነ ኢንጂነር ይልቅ ማን ነው እነ ዶክተር ይልቃል ከፋለ ምን ያደርጋሉ? ይሄንንስ አታድርጉ ብሎ እነ አበባው ሲያስተላልፉ ይህንን መልእክት መቀበላቸው ፋኖ በእውነት ከዚህ በኋላ ስልጠናውን ማቆም አለበትን? ከዚህ ጋር ተያያዥ የሆኑ ነገሮችን አያይዘህ ወደ ውይይት መግባት ትችላለህ። ቀጥል።
ጥሩ፣ በሱ ላይ መጣበታለሁ። ቅድም በተለይ ባቀረብከው ቪዲዮ ላይ ባለፈው ማቅርበነው ነበረ። አብይ አህመድ በተለይ ለምሁራን ያለውን ንቀት በተለያዩ ጊዜ አይተነዋል። ነገር ግን ደግሞ ምሁር መባልን ደግሞ ይፈልገዋል። እንደምታየው ጠቅላይ ሚኒስትር ተብሎ ዶክተር ተብሎ ሁሉ እንዲጠራ ይፈልጋል። ዶክተር ጠቅላይ ሚኒስትር አብይ አህመድ ካላሉ ጋዜጠኞች ራሱ የሚቀጡ ነው የሚመስለኝ፣ ከስራ የሚባረሩ ይመስለኛል። ዶክተር የሚለውን ነገር ካልጨመሩ ጠቅላይ ሚኒስትር አብይ አህመድ ከተባለ በቂ ነው። ብዙ ጊዜ የ professional እንትንህ ታዋቂ ነው። ዝም ብለህ አንዳንድ ጊዜ በጽሁፍ ደረጃ DR ብለህ ልታስቀምጥ ትችላለህ እንጂ በየእንትን ውስጥ ካልሰነቀርከው እና ለምሁር ያለው ጥላቻ፣ ለምሁራ ያለው ንቀት፣ ለፕሮፌሰሩ ያለውን ንቀት ያሳየበት መሆኑን ባለፈውም ተናግረናል። ነገር ግን እነሱ ደግሞ በአጠቃላይ ኢህአዴግ የሚባለው ራሱ አብይ አህመድም አንቱ ኢህአዴግ ነው። ይሄ ዶክተር ነኝ ብለው የሚሉት ነገር ዶክተርነታቸውን የማያሳይ ለስም ብቻ የሚፈልጉት መሆኑን እነ ዶክተር ደብረጽዮን በለው ዶክተር የሚባሉ ኢህአዴግ ውስጥ በሙሉ በሙሉ mailed የሚባል የተልእኮ ዝም ብሎ ሳይማሩ ሳያውቁ የሚሰጣቸው ዲግሪ አለ እየተገዛ የሚወሰድ። አብይ አህመድም ቢሆን መጀመሪያ የትምህርት ደረጃው ሲነገር እንደሰማነው ከሆነ አይታል የዲፕሎማን ማን ነው BSc ው እና ማስተርሱን የወሰደባቸው ጊዜያቶች በጣም የተምታቱ እንደነበሩ፣ አንድ መረጃም ከዚህ በፊት እንደሚነገረው ከሆነ ሰባተኛ ክፍል ላይ ያቋረጠና school drop out መሆኑ፣ ከዛ በኋላ high school የት እንደጨረሰም በትክክል ሲናገርም ማለት ነው። ብዙ ጊዜ አብይ አህመድ ስለ ትምህርት እንኳን ሲያወራ ራሱ ሶስተኛ ክፍል ሆኜ የአራተኛ ክፍል አርም ነበር ምናምን ከአስተማሪዎቼ ጋር ሆኜ ነው የሚለው። High school ታሪኩን አያወራም። እኔ እንጃ እዛ ጋር gap ያለ ነው የሚመስለኝ እና ከሱ ጋር high school የተማሩ ልጆች መኖራቸውንም እጠራጠራለሁ። ወይንም ቢኖር ኑሮ በአብይ የማይናገረው ነገር የለም። እናቱ ያወሩለትንም ህፃን ልጅ ሆኖ የሚሰራውንም በሙሉ ሲናገር ነበርና ቢያንስ high school ውስጥ አንድ ታሪክ ይኖረው ነበር ብዬ አስባለሁ አብይ አህመድ። እና ኤርሚያስ ለገሰ ለጀነራሎቹ ከሁለተኛ ክፍል training ሲሰጣቸው አንድ ጊዜ ሲናገር ሰምተናል። እና በአንድ ጊዜ ዝም ብሎ እያለፉ እነ ሳሞራ የኑስም ሁሉ እኮ ማስተርስ ምናምን አላቸው ብዙዎቹ ኢህአዴግ ውስጥ ያሉት። በቃ ያኔ የተማረ ይግደለኝ ብሎ ፕሮፌሰሮቹ የቅንጅት ሰዎች ህዝቡን አንድ ጊዜ ስለማረኩት ኢህአዴጎች በሙሉ ከ DA እነ ሙፈሪት ከ DA ነው፣ የልማት ሰራተኛ ጣቢያ እኮ ነች ሙፈሪት። አሁን የሁሉም ሚኒስትር ነች። በቃ አብይ አህመድ ለሆነ sample ብቻ እንድትወክል የሆነ ቦታ አስፈላጊ ስለሆነች እዛ ጋር ያረጋታል እንጂ ሙፈሪት አቅም የሌላት ማንኛውንም ሚኒስትር ግን የምትሆን ሰው ነች። የምትፈለገው በቦታው ላይ እንድትቀመጥ የሆነ ነገር እንድትወክል ስለሚፈለግ ብቻ ነው። እንደዚህ አይነት ምንም እውቀት የሌላቸው ነገር ግን ማስተርስ አላቸው። ይህንን ማስተርስ ደግሞ ከፈለጉት ሀገር ይገዛሉ። እና አብይ አህመድ በተለይ ለምሁራን ያለውን ንቀት አንድ ጊዜ ሲገልጽ ኢኮኖሚስት ነን ዶክተር ነን ይላሉ፣ ነገር ግን መኪናና ቤት እንኳን መግዛት የማይችል እውቀት ነው ያላቸው ብሎ እስከዚህ ድረስ የእውቀትን የመነዘረበትን ሁኔታ ስታየው አብይ አህመድ ምን ያህል የእውቀት ድሃ መሆኑን የምትመለከትበት ነው። ሌላው ሚኒስትሮቼ ብሎ ሚኒስትሮቹን ሲሾም መስፈርቴ ብሎ ያወጣው ስራቸው ከትምህርታቸው ጋር እንዴት ሊሄድ ይችላል፣ professionally efficiency ያላቸው ወይ ይሄን ነገር ለመስራት ብሎ እንደ ይሄ አሁን አሜሪካ ኤምባሲ አምጥቶ shine ያደረገው ኢንጂነር በቀለ ነው ማን ነው፣ እንደሱ አይነት ሰዎችን ማድረግ ሲገባው ሰዎችን በተወለዱበት ቦታ ብሎ የትውልድ ስፍራቸውን ነው የመጀመሪያው መስፈርት አድርጎ ያስቀመጠው። ተመልከት፣ አንድ ሚኒስትር ለመሆን የተወለድክበት ቦታን መስፈርት አድርጎ የሚወስድ ጠቅላይ ሚኒስትር ነው። እንደዚህ አይነት ለእውቀት በጣም የራቀ፣ በዚህ ምክንያት ነው ሀገሪቷን በአጠቃላይ አሁን ያለችበት ችግር ውስጥ ልንወድቅ የቻልነው። ስለዚህ ከእውቀት ጋር ተያይዞ ለምሁራን ጠል መሆኑን ባለፈው እንደውም አንድ የቴክኖሎጂ ወጣት interview ሲያደርገው ብዙ በዓለማችን ላይ ታሪክ የሰሩት የተማሩ ዶክተሮች ሳይሆኑ በጣም ደደቦችና ትምህርት ቤት school drop out ያቋረጡ ናቸው። አልበርት አንስታይን ብትወስደው ያንን የኒውክሌር ቦምብ ቀመር የፈጠረው high school ሳይጨርስ ደደብ ነው ተብሎ ተባሮ ነው እያለ፣ ምናልባትም እሱም እንደዛ ከሆነ school drop out ከሆነ ከነሱ ጎራ ራሱን ለመመደብና ይሄንን መስራት ችያለው፣ የተማረ ሰው ብቻ አይደለም ሰነፍም ሰው ታሪክ መስራት ይችላል የሚል አይነት ራሱን ወደ አንድ group ውስጥም የሰበሰበ አይነት መስሎ ነው የታየ። ለዚህም ነው ምሁር ጠል ሆኖ ያገኘሁት። በትምህርት ያለው ግንዛቤ አንተ ሰዎችን ታስተምርበታለህ እንጂ እውቀትህን መኪና አትገዛበትም። አንዳንድ ጊዜ በኢትዮጵያ ያለህ የክፍያ ሁኔታ እንኳን መኪና ሊያስገዛ ምግብህን እንኳን ሶስት ጊዜ ልትበላ የማያስችል ደሞዝ ነው የሚከፈላቸው የዩኒቨርሲቲ አስተማሪዎች፣ ዶክተሮች በሙሉ። የራሱንም ገቢ እኮ ተናግሯል። $400 ነው እዚህ የሚሰጠኝ ብሏል። እውነት ነው። ዛሬ እኛ አሜሪካ የምናገኘው ስንት ነው ብለህ ለአብይ ሊደንቀው ይችላል። በሳምንት ውስጥ የአብይን 3 ጊዜ 4 ጊዜ የሚገኝበት ሀገር ውስጥ ነው የምትኖረው ባትማር እንኳን። አየህ። ስለዚህ ሰዎች እውቀት የላቸውም ብለህ በዚህ መልክ መደምደሙ ተገቢ አይደለም ነው ብለው።
እሱ በአደባባይ
ሌላው ከአገር አስተዳደር ጋር አብሮ እዛው ላይ ያነሳው ነገር በጣም ስለገረመኝ ነው። እሱ ኢህአዴግን የወረሰው 30 ዓመት መዋቅሩን ዘርግቶ ሰላምና መረጋጋት አምጥቶ ቀበሌን አይደለም ቤተሰብን በአንድ ለአምስት ማስተዳደር መቆጣጠር የቻለ የኢህአዴግን መዋቅር ይዞ ሀገር ተረክቦ እያለ እዚህ ጋር ግንደበረት የሚያስተዳድረው አልነበረም። ሻለቃ ከሌ ነው፣ ሻምበል ከሌ ነበር የሚያስተዳድረው። አሁን እኮ እሱ ሀገሪቷን መቆጣጠርና ማስተዳደር ባለመቻሉ እዛ ጋር ኦነግ ባንዲራ ያውለበልባል፣ እዛ ጋር ኦነግ ግብር ይሰበስባል። አገሪቷን መምራት ማስተዳደር ሳይችል ሲቀር ወዴት ያሳብባል? ኢህአዴግ እንኳን እስከ ቅርብ ጊዜ ድረስ ሰሜን ሸዋ እዚህ የፕሮፌሰሩ ሀገር አይተዳደርም ነበር ይላል። ግንደበረት አይተዳደርም እያለ ሊነግረን ይፈልጋል። እኔ በመላው ኢትዮጵያ አገሪቷን ከ90% በላይ በ profession በ food security በለው፣ በ business development advisor፣ በተለያዩ program manager፣ coordinator ሆኜ ሀገሪቷን ያልሰራሁባቸው ወረዳዎች የሉም። ቤኒሻንጉል በለው፣ ባሌ፣ ዶሎመና በለው፣ በዚህ ሀዲያ በለው፣ ጂንካ፣ ተሻግሬ ባሮ ወንዝን ሁሉንም አውቀዋለሁ። በእያንዳንዱ ቦታ ከገበሬው ጋር ታች ወርጄ ስሰራ የኢህአዴግ መዋቅር አገሪቷን ያልተቆጣጠረበትና ያላስተዳደረው ቦታ የለም። አብይ ዛሬ ማስተዳደር ያልቻላቸው ቦታዎች ሰፊ ሆነው ሲገኙበት ምን ይላል? እኔ ቤኒሻንጉል ሁሉ ሰርቻለሁ እስከ መንጌ ጊዘን ድረስ፣ ጉባ ድረስ፣ ግድቡ ያለበትን ቦታ በሙሉ፣ ባህር ዳር፣ ጎንደር ያልሰራሁበት የለም። ሰሜን ሸዋ ባለፈውም ነግሬያቸዋለሁ። በሙያ የምግብ ዋስትና ባለሙያ፣ business development project manager ሆኜ ሰርቻለሁ እና የኢህአዴግ መዋቅር ያልተደራጀበት ቦታ የለም። ይሄንን መዋቅር እንዳለ ከነስትራክቸሩ ተረክቦ ያለ ሰውዬ አገር ባለማስተዳደሩ ሁሉም በየቦታው በጎበዝ አለቃ ሀገሪቷ መመራት ስትጀምርና ህግ የበላይነት ሲጠፋ የሚያመሳስለው ከምን ጋር ነው? ኢህአዴግም ትናንትና ሀገሪቷን ሲቆጣጠር ይሄን አላስተዳደረም፣ ቤጊን አላስተዳደረም ምናምን እያለ ይቀልድልሃል። እንደዚህ አይነት ችግሮችን በሙሉ ወደ ሌላ በመውሰድ የሚያደርጋቸው ነገሮች አግባብነት የላቸውም። የራሱን ድክመት ለመሸፈን የሚያደርጋቸው ጥረቶች ናቸው ነው። ወደ አልከኝ ጥያቄ ጋር ስመጣ ፋኖ ከዚህ በኋላ ስልጠና ሊሰጥ የሚችልበት መንገድ በጣም እየጠበበ ነው። እንኳን ፋኖቹን እያሳደደበት ያለበት ሁኔታው ስለሆነ ስልጠናው በቂ ነው። አብዮት ለማካሄድ አይደለም እንደዚህ ተደራጅተህ ዱብ ዱብ ብለህ ቀርቶ ከመሬት ተነስተህ በግብታዊነት እንኳን አንድን መንግስት ትሸኘዋለህ። ስለዚህ ያኔ ስልጠና የወሰዳችሁ ዲሲፕሊን ተምራችኋል፣ አጠቃላይ አመራር ተምራችኋል። ስለዚህ ወደ ወታደራዊ ሳይሆን የሚካሄደውን አብዮት መንገድ ቤት ባለመስበር፣ መኪና ባለመስበር በጣም ዲሲፕሊን በሆነ መልኩ ኢኮኖሚያችሁን፣ ምክንያቱም ዛሬ ያጠፋኸው ህንፃ መልሶ ነገ ኢኮኖሚ ይጠይቃል፣ ራስን ማደየት ነው። ስለዚህ ይሄ የተደራጀ ፋኖ በጣም ጥሩ ነው የሰለጠነው። ያ ስልጠና ለ guerrilla fight ወይንም መከላከያን በመዋጋት አይደለም ጨዋታው። መሳሪያን ቤት አድርግ፣ ከዛ በኋላ ደብቅ፣ ነፃ ሁን። ልክ ትግራዮች ያካሄዱትን ትግራይ ህዝብ ነፃ በጣም ጀግና ህዝብ ነው። በዚህ ያደንቃቸዋለሁ። ሸኙት። ይሄ ምንደኛና ማን ነው ምስለኔ አንፈልግም ብለው። ስለዚህ ልክ እንደዛ አይነት ስትራቴጂ ነው ልዩ ኃይሉን መጠቀም ያለብን። ስለዚህ ህዝባዊ መቀጣጠል ያለበት መቆም የሌለበት ለአንድ ቀን ድንኳን ይዘህ ወጥተህ አደባባይ እንደ ጣይር አደባባይ ያድርጉት። በአጠቃላይ የአማራ ክልል እስከ መጨረሻው የብአዴንን ሞት የፕሮስፐሪቲ ፓርቲን በአማራ ሞቱ እስኪታወጅና መዋቅሩ ስብርብር ብሎ እያንዳንዱ የዞን አስተዳደር የቀበሌ አስተዳደር ወደ ህዝቡ ትግል ተቀላቅያለሁ እያለ በተምሳሌትነት መጥቶ እንዲታይ አድርጉት። ከዛ በኋላ አብይ ተስፋ ይቆርጣል። ይሄን ነው እንጂ ስልጠና ምናምን ነገር ሎጂስቲክም የለህም። ወደ ሌላ ሀገር ሄጄ ልጠጋ ብትልም ሁኔታዎች ገና የለየላቸው አይደለም። በሁለቱ ሀገሮች መካከል ያለው ግንኙነት አሳልፎ ሁሉ ሊሰጥ ይችላል። Never knows። ስለዚህ የምትተማመነው ዋሻህ የራስህ ህዝብ ነው። የአማራ ህዝብ ለፋኖ ዋሻ ነው። ህዝብ ከደበቀ ማንም አያገኘውም። ማንም ሚስጥር እንዳሰጥ ለመከላከያ ለደህንነት፣ ደህንነት ሲመጣ ቀድመ ንገረው እንዲያመልጥ አስደርግ። ልክ አሁን እንደሰራችሁት ያ እንትን አለ ዘመነ ካሴ ሰብሮ የወጣበት ታሪክን የሚነገር ዜና አለ ካለ ልታቀርብልን ትችላለህ ከቻልክ። በረከት እንዴት እንዳሸነፈው ህዝቡ ነው ይሄንን ያደረገው። ስለዚህ ስልጠና አብቅቷል። ከስልጠና ይልቅ አሁን የተደራጀ ህዝባዊ እምቢተኝነት ተከታታይነት ያለው ያኔ ቄሮ እንዳደረገው አየህ፣ አትሌቶቻቸው ናቸው በዓለም አቀፍ ደረጃ ፈይሳ ሌሊሳ አየህ ወደ ኦሎምፒክ አሸጋገረው፣ ወደ ዓለም ህዝብ አሸጋገረው። ደነገጠ ህወሓት ጉዳዩ ዓለም አቀፋዊ ሲሆን አሁን ትግሉ የአብይን አሰቃቂነት፣ አምባገነንነት፣ የውሸት የኖቤል ተሸላሚነቱን እንደውም እንዲሰረዝ ሁሉ ይሄ ሎሬት አይደለም፣ ይሄ ሰው ገዳይ ነው፣ ይሄ ሰላም አሳጪ ነው። በሰላም አካባቢዬን ልጠብቅ፣ ሰላም ላረጋግጥ እኖራለሁ የሚለውን ሰው የሚገድልና የሚያፍን ነው። ስለዚህ ይሄን ሁሉ የሚያጋልጥ መሆን መቻል አለበት። ስልጠና አይደለም ትግሉ፣ እምቢተኝነቱ መቀጣጠል አለበት። ለአንድ ቀን ፋታ እንዳሰጡ አማራን ብአዴን ሞትን እስክታውጁ ድረስ ነው ምለው። አደራ አደራ፣ ከኢትዮጵያ ጥቁር አንበሳ ጎን መሆናችሁንም አሳዩኝ። እንደ አዲስ አበባ አብረናችሁ ነው ያለነው። ምክንያቱም እዛ ያሉትን በሙሉ ይኸው እነ ሹምዬን ያስራል። ሌላ ባልደራስ እንኳን ህዝባዊ እምቢተኝነትን እመራለሁ ቢል ይታሰራል። አብንም ትግል እመራለሁ ቢባል ይታሰራል። በአንጻራዊ ነፃነት ያለንና በ social media ው ትግሉን ለመምራት የምንችለው እኛ ነን ብለን እናምናለን። ትግሉ እንዳይቋረጥ ድል እስኪመጣ ድረስ። ስለዚህ ከጎናችን መቆምህን የአማራ ህዝብ ወጣት ፋኖ እንድታሳየንና እውቅናህን ማግኘት እንፈልጋለን። ዝም ብለን እንደ ቁራ እየጮህን አለመሆናችንን መረዳት እንፈልጋለንና አደራችሁን ከጎናችን ቁሙ። ከጎናችሁ ነው ያለነው ነው ባለው። አመሰግናለሁ።
በጣም አመሰግናለሁ አስፋው። እንግዲህ ውድ ኢትዮጵያውያን፣ ይህ ሰው አብይ አህመድና የዚህ የኦሮሙማ መንፈስ ተጠማቂዎች ምንኛ የጠመዱትን ሰው እስከ መጨረሻው ድባቅ ሳይመቱ እንደማይመለሱና ከሞቱም በኋላ እንደሚቀናቀኗቸው ማወቅ ያስፈልጋቸዋል። ጀነራል አሳምነው ጽጌ እሱን የመሰለ መሪ የለም ብሎ በደንብ አድርጎ ስሙን ከፍ ካደረገው በኋላ በአማራ ጥያቄ ላይ ሲመጣ ቆራጥ አቋም እንደወሰደ እንዴት አድርጎ እንደበላው አሳምነውን፣ ከዛም በኋላ ሐውልቱም ጭምር እንዳይቆም የተዘጋጀውን ሐውልት ነው ጭኖ ያስጠፋበት። አሳምነው ጽጌ በአካል አሁን የለም፣ ነፍሱ በእግዚአብሔር እጅ ናት። ግን እሱ እንዲታወስ የሚፈለገው ሐውልት ድንጋይ ነው። እንግዲህ ሐውልት ማለት እንዳይቆም ያስደረገ ሰው ነው አብይ ማለት። እነ ገዱ አንዳርጋቸውንም ምናልባት ያለመከሰስ መብታቸው ለጊዜው ስላለ እንጂ በትልቅ ጭንቀት ውስጥ ሊያስቀምጥ እንደሚችል ከወዲሁ መገመት ይቻላል። እነ ዮሐንስ ቧያለም እንደዛው ናቸው። ጀነራል ተፈራ ማሞም እኮ የታሰረው ከጓደኛው ከዮሐንስ ቧያለው ጋር ውሎ ወደ ቤቱ ሲሄድ ታፍኖ እንደዛ ተመልሶ አሁን ወደ ደብረ ብርሃን ገብቷል። እንግዲህ ልብ ብላችሁ ማየት ካለባችሁ እንዲህ አይነት የአንድን ማህበረሰብ ዘር ለማጥፋት የህወሓትን ዓላማ አንግቦ በዚህ ወሳኝ ወቅት ላይ በደማቸው የዋጁትን የአማራ ወገኖችንና ልዩ ኃይሎችን ፋኖዎችን ከአማራው ምድር አስወጥቶ ቦታውን ራሱ በሚያዘው መከላከያ ሰራዊት አስይዞ ዛሬ ደግሞ ጀነራል ተፈራ ማሞን ምን እንዳለ መንግስት ለመገልበጥ ህገ መንግስታዊን ስርዓት በጉልበት አሁን እቺ እንግዲህ ትህትና በላይ ምንም የተማረች ልጅ ለአገሯ ለማህበረሰቧ የተቆረቆረች ናት። አሳዶ ማፈን ተጀምሯል። ይኸው ከዚህ በኋላ ደግሞ መስከረም ተጀምራለች፣ ታስራለች። ሌሎች ደግሞ የሚቀጥሉ ተረኞች አሉ፣ ተራ የገቡ። ይህንን የሚያደርገው የተመስገን ጥሩነህ ቢሮ በሚሰጠው መረጃ በመንግስት የተዋቀረው ወታደራዊ አካል ነው። ይሁን እንጂ እንደው በእውነት በረከት አንድ ጊዜ በህዝብ ውስጥ አንድ የተጠላ ሰው እነ መስከረም አበራ እነ ሰለሞን ሹምዬ አርቆ የሚያዩ ራዕይ ያላቸው ከወንድም ከሴትም ትልቅ ሰዎች ሆነው በመታየታቸውና ህዝብ ሊከተላቸው እንደሚችል ስለሚያውቅ አብይ አህመድ በቀጥታ በሚሰጠው ትዕዛዝ እችንም ሴቶች አፋቸውን ደፍተው ከሴት ለምን ወጣ? የ7 ወር ህፃን አላት። ይሄ ሰውዬ ልጅ ወልዷል እኮ፣ ሶስት ሴቶች አሉት መሰለኝ። እንደገና የሰውንም ልጅ ወስዶ ማደጎ አድርጓል። ግን ለሰው ልጅ የማያዝን ምን ያህል ጭካኔ ውስጡ እንዳለ ልብ እንድትሉ። ሆኖም ግን የእሱ መጥፎ ድርጊት እንደተደርጎ በህዝብ ልብ ውስጥ ገብቶ ተመዝግቦ በተቃውሞ መልክ እንደተሰማ የሃይማኖት ሰባኪ እንጂ የሀገር መሪ አይደለም የሚለው በደብረ ማርቆስ የተገኘውን ሰላማዊ ሰልፍ እንድታቀርብ እፈልጋለሁ። ተመልካቾቻችንና አድማጮቻችን እንግዲህ ይህ መልእክታችን በደንብ ወደ እናንተና ወደ ሌሎችም ሰዎች እንዲዳረስና ህዝቡ ለሰላማዊ ትግልና ለህዝባዊ እምቢተኝነት እንዲዘጋጅ like፣ share፣ subscribe ማድረጉን አትርሱ። እንግዲህ እስቲ አምጣልኝ የተቃውሞ ድምፅ በደብረ ማርቆስ አብይ ሰባኪ እንጂ መሪ አይደለም የሚለውን በረከት እንድታቀርብልኝ ዝግጅታችንን
ቀጥላል ቀጥላል። ያልተቀላቀላችሁ ተቀላቀሉን። ሁሉም አማራ ይውጣ፣ ራሱ እስኪሞት አይጠብቅ አይጠብቅ አይጠብቅ።
ውድ ተመልካቾቻችን ከማጠናቀቃችን በፊት አስፋው የምትናገረው ነገር ካለ ወደ ማጠቃለያው ተናገር።
አዎ፣ አንድ ደቂቃ ነው የምወስደው፣ ብዙ አይደለም። አንደኛ ፋኖች ይሄ ሁሉ ህዝብ አሁን የምናየው የወጣው እንደዚህ ጮኸህ መግባት አይደለም። በቃ አውጅ፣ የፕሮስፐሪቲ ፓርቲ ብአዴን መሞቱን አውጅ። በቃ አፍርሰነዋል፣ አይወክለንም። ከዚህ በኋላ ፕሮስፐሪቲ ይባል በአማራ ክልል የለም፣ አብይ እርምህን አውጣ በሉና መዋቅሩን አስፈላጊ ከሆነ ቢሮውም ምናምንም ካለ ቢሮዎቹን በሙሉ ምስቅልቅል አድርጋችሁ ከጥቅም ውጭ አድርጉት። ማንም አመራሮች ካሉ የፖለቲካ አመራሮች እንዲገቡ አስደርጉ፣ እጅ እንዲሰጡ አድርጉ ወደ ህዝቡ ትግል። ይሄንን ነው የምለው። ሌላው አብይ አህመድ እነ ዮሐንስ ቧያለውና እነ ገዱ አንዳርጋቸውን ያለመከሰስ መብታቸውን ለማንሳት በሂደት ላይ ነው። ይሄ ትላንትና መለስ ዜናዊ ሲያደርገው የነበረውን ነገር እየደገመ በመሆኑ የማይፈልጋቸው ሰዎች ከራሱ እየራቁ ትላንትና አስተዋጽኦ ያበረከቱና እሱን ለስልጣን ያበቁ ሰዎች ናቸው። የዛ ለውጥ ባለቤት ናቸው፣ ባለድርሻ ናቸው። በሀሳብ ሲለዩት እነዚህ ሰዎች አሁን ደግሞ ያለመከሰስ መብታቸውን ገፎ በህገ መንግስት ግልበጣ ከምናምን እያለ ልክ ኢህአዴግና መለስ ዜናዊ ያደረገውን ነገር እየደገመ ያለ ሰው በመሆኑ ያው የ TPLF ስርዓት መልሶ የተጫነብህ በመሆኑ ለውጡ ለአማራ ክልል ብቻ ሳይሆን አዲስ አበባዎችም ተነሱ፣ በያላችሁበት ደቡቦች ተነሱ፣ መላው ኢትዮጵያ እንደ ችቦ የነገርንህን አራቱ ማዕዘን ያለውን አብዮት አቀጣጥሉና በአጭር ጊዜ ውስጥ የአብይ አህመድን ግብዓተ መሬት ይፋጠን ነው ምለው። ስለዚህ ከዚህ ጎን ለጎን ፋኖዎች ጠንክራችሁ ስሩ። በምንም መልኩ የአማራ አብዮት እንዳይስተጓጎል አደራችሁን። ተስፋ ቆርጣችሁ ወደ ቤት ገብታችሁ እንዳትዘናጉ ጠንክራችሁ ስሩ። የመዋቅሩ መፍረሱን አውጁ። ከዛ በኋላ ያው ቀጣዩ ትግላችሁ ችቦውን ይዛችሁ ወደ 4 ኪሎና ወደ አዲስ አበባ ነው የሚሆነው በፕላናችን መሰረት። ይህንን share፣ subscribe አድርጉ። ቀጣይ የጥቁር አንበሳ ብሔራዊ ንቅናቄ የትግል ስትራቴጂውን አስመልክቶ ወደ 10 የሚሆኑ operational የትግል መመሪያዎች አሉ። እነሱን አድምጣችሁ ተግባራዊ እንድታደርጉ በዚህ አጋጣሚ ጥሪዬን አስተላልፋለሁ። በቀጣይ እሱ የሚለቀቅላችሁ ይሆናል። ምላሽም ግብረ መልስ እንድትሰጡን እንፈልጋለን። አመሰግናለሁ። Like፣ share፣ subscribe አድርጉ። እጃችሁ ላይ አድርጉ የኢትዮጵያዊነትን ድምፅ። ይሄ ድምፅ ለሌላ ነገር አይደለም። ኢትዮጵያ ከወደቀችበት ማጥ መከራ ውስጥ ለማውጣትና ወደ ዲሞክራሲና አንድነት የሚያመራባትን የኢትዮጵያን ትንሣኤ ለማምጣት የተቋቋመ ሚዲያ መሆኑን እወቁ። ከሌላ ከጥቅም ጋራ ይህንን sticker አድርጉልን፣ ገንዘብ ስጡን እያልን እየለመናችሁ አይደለም። ይሄው እንደምታዩት እንቅልፋችንን አጥተን ኢትዮጵያን ለማቅናት ኢትዮጵያን ለማትረፍ የምንሰራ ሌላ ምንም interest የለንም። እኛ ኢትዮጵያችን እንዳትጠፋ ስለምንፈልግ ብቻ ነው። ይሄው ወንድሜ የምታዩት ከኢህአዴግ ከቀድሞ ኢህአዴግ ጀምሮ አፈወርቅ በያዘው ጠንካራ አቋሙ ጸንቶ እንደ ሌሎቹ በዳቦ በምናምን ሳይታለል ያንኑ አቋሙን ይዞ ድህነቱን ይዞ ይሄው ሲታገል ዳቦ አልፈልግም ብሎ እንደ ሌሎቹ ገንዘብ ሳያማልለው እየታገለ ቁርጠኛ ልጅ በመሆኑ ነው ከኔ ጋርም እግዚአብሔር አገናኝቶት ይሄንን ስራ የምንሰራው። በእያንዳንዳችን እውነተኛ ልብ ውስጥ እግዚአብሔር አለና አሁንም እግዚአብሔር ያችን ሀገር የሰራት በመሆኑ እንዳትፈርስ ሁላችሁም ከጎናችን ሁኑ ነው ምለው። Share፣ like፣ subscribe እንድታደርጉት ነው ማስተላልፈው። አመሰግናለሁ።
አመሰግናለሁ አስፋው። እንግዲህ ለዚህ ዝግጅት የራስን አስተዋጽኦ በማድረግህ በጥቁር አንበሳ ብሔራዊ ንቅናቄ ስም ምስጋና የላቀ ነው። መልእክታችንን እንግዲህ አጠናቀን ዝግጅቱን ከመዝጋታችን በፊት የሚከተሉትን መልእክቶች ለማስተላለፍ እሻለሁ። ውድ የአማራ ህዝብና የአዲስ አበባ ህዝብ ሆይ፣ የተደቀነብህን አደጋና የህልውናን ችግር በሚገባ አብረህ መቋቋም የምችለው ክንድ ለክንድ ተያይዘህ የሚሰነዘርብህን ይህንን የዘረኛ ተረኛ አገዛዝ ጥቃትን በሁለንተናዊ መልክ አንዱ ከአንዱ ጋር ጎን ለጎን በመቆም በመመከት መሆኑን አትዘንጋ። ሌሎቻችሁም በተለያዩ የኢትዮጵያ ግዛቶች ውስጥ የምትኖሩ ሁሉ የአማራ ትግል ኢትዮጵያን እገነጥላለሁ ወይም ከኢትዮጵያ ተገንጥዬ እወጣለሁ የሚል አይነት ሳይሆን የራሱ ህልውና አደጋ ውስጥ ስለተዳረገ ያንን በመከላከል በሁለት እግሬ ከቆምኩ በኋላ ለኢትዮጵያ ይደርሳሉ በሚል የተነሳ የተቀደሰ ዓላማ መሆኑን አውቃችሁ በተለያዩ ቦታዎች የምትገኙ ኢትዮጵያውያን በኢትዮጵያዊነታችሁ፣ በአማራነት ብቻም ሳይሆን በኢትዮጵያዊነታችሁ ለዚህ የተቀደሰ ትግል የየራሳችሁን ድርሻ በማድረግ ይህንን ዘረኛ አደገኛ ህዝብ ከህዝብ የሚያባላና በደም የሚያራጭ የኦሮሙማ መንፈስ የተጠናወተው ክፉን አገዛዝና ስርዓት ለአንድና ለመጨረሻ ከትከሻችሁ ላይ አሽቀንጥራችሁ ለመጣል የሚደረገውን መስዋዕትነት በህጋዊ መንገድና በህዝባዊ እምቢተኝነትና አመፅ ተግባራዊ እንድታደርጉ ጥሪ ስናስተላልፍ፣ እንግዲህ በግፍ የታፈኑትን ሰዎች በተመለከተ ጀነራል ተፈራ ማሞን፣ አቶ ታዶስ ታንቱን፣ አቶ ሰለሞን ሹምዬ፣ መስከረም አበራ፣ ሰናይት ታደገ፣ ብንያም ታደሰ፣ ወይዘሪት ትህትና በላይ፣ አብይ አህመድ ሆይ በአንተ የአፈናና የዘረኝነት አስተዳደርና አገዛዝ በግፍ የታፈኑ ስለሆኑ በአስቸኳይ ፍታቸው። በሌላ በኩል አማራውን ብትሆን በራስ ላይ ያንተን ዓላማ ይዘን እንነሳለን ብለው ትላንትና በአብን ተደራጅተው ዛሬ ግን የመንግስት አገልጋይና የሌላውን የአማራን ህብረተሰብ የመደብደቢያ ቆመጥ የሆኑትን እንደነ በለጠ ሞላ አይነቶቹን ሰዎች በሙሉ ከትከሻ ላይ ለመጣል ስትታገል አብይ ይኸውና እሱን የሚቃወሙ እነበለጠን የሚቃወሙትን ሰዎች አደራጅቶና በመሳሪያ ኃይል አጠንክሯቸውና አዳብሯቸው አሁን እነሱ ህጋዊ የሚሆኑበትን ሌሎቹ ግን በእስር የሚታፈኑበትን ነገር ደግሶ እየተጫወተባቸው ይገኛል። እነኚህ ሰዎች ለኦሮሙማ አማራ ጣት መሆናቸውን አውቃችሁ ትክክለኞቹና ህጋዊ የሆነ ዋስትና ለአማራ እንሰጣለን ብሎ የታገሉት አሁን እየታፈሱ እስር ቤት በመገኘታቸው ምክንያት ሊቆጠቁጣችሁ እንደሚገባ 100% እርግጠኛ በመሆኔ ይህንን በመቃወም አሁንም አንድነታችሁን አጠናክሩ እላለሁ። ከዚህ በተረፈ ትላንትና የዜግነት ፖለቲካን እናራምዳለን፣ ኢትዮጵያን አንድ እናደርጋለን፣ ህገ መንግስታዊ ስርዓቱ በዘረኝነት ላይ ስለተመሰረተ ወዲያውኑ ቀደን ካልጣልነው በቀር በኢትዮጵያ ውስጥ ሰላም ስለማይኖር ለዚህ ታግለናል ብሎ ጫካ የገቡትም ሰዎች ዛሬ በአብይ እጅ ከተዳበሱና ከተሻሹ በኋላ አማራ ጥቃት አልደረሰበትም፣ አማራ አደገኛ ጠላት እንደሆነ በሚያሳይ አይነት መንገድ አማራ አልተፈናቀለም ለማለት በሚያስችላቸው ቋንቋ ስደተኛ ሳይሆን ምን እንዳሉ ትዝ ብላችሁ እንደው ወደ ራሳችሁ የአስተውሎት ካልሆነም ደግሞ የትውስታ ማህደር ውስጥ ግቡ። ተፈናቃዩን አማራ በገዛ ምድሩ የሚንቀሳቀሰውን ኢትዮጵያዊውን ዜጋ መጤና ሰፋሪ ብለው ከሰደቡ በኋላ፣ ወራሪ ብሎ እንደ መስደብ የሚያስቆጥረውን ከተናገሩ በኋላ ተመልሶ ትንሽ የስልጣን ጉርሻ ከተሰጣቸው ወዲያ ሄደው እስራቸው ገብቶ ተንደፋድፈዋል። እንግዲህ እንደነኛ አይነት ሰዎች ትግልን እንዴት እንደሚያሰናክሉ ስለምታውቋቸውና በአሁኑ ሰዓት የፖለቲካውን መንገድ ወይም ካርታውን ሰተር ሰርተን የሰጠናቸው እኛ ነን የሚሉ ሰዎች በጥቅም ሲንበሸበሹ፣ ህዝቡ ግን እነሱ በዘረጉትና ባቀዱት የፖለቲካ ፕሮግራም ምክንያት ስቃዩን እያጨ መሆኑን በሚገባ ታውቁ ዘንድ ከወዲሁ እኔ አሻቅቤ ላስተምራችሁ አልችልምና መሆን የሚገባውን ታውቁታላችሁ። በሁለንተናዊ መንገድ ህዝባዊ እምቢተኝነታችሁን በማጠናከር ትግላችሁን ወደፊት ግፉበት፣ ለኢትዮጵያ ልዕልናና ለአማራ ህልውና ቁሙ በማለት በአክብሮት እሰናበታችኋለሁ። እዚህ ተገኝታችሁ የራሳችሁን ድርሻ ስላበረከታችሁልኝ ከልብ አመሰግናለሁ። በሌላ ጊዜ ደግሞ የምናስተላልፈውን መልእክት ተከትላችሁ ይሄ መልእክታችን በህብረተሰቡ ዘንድ በተለያየ አቅጣጫ ተዳርሶ ህዝቡ በጋራ ለትግሉ አንድነቱን አሳይቶ እንዲቆም በማድረግ ይረዳው ዘንድ ሀሳባችን እንዲዳረስ like፣ share ከዚያም subscribe ማድረጉን እንዳትረሱ። በቀጣዩ ተመሳሳይ ዝግጅት እስከምንገናኝ ድረስ ዛሬ በአስቀመጥነው ርዕስ ዙሪያ ያደረግነው ውይይት በዚህ ይጠናቀቃል። በቀጣዩ ሳምንት በሰላም እንገናኝ። ጤና ይስጥልኝ።